ተመልካቾች፣ የዛሬ እንግዶቼ ጫካ ለጫካ እየዞሩ ወተት ገዝተው እያዞሩ ከመሸጥ ጀምረው
ዳቦ ቤት ነበረን። ከዛ በኋላ fast food ነገር ጀመርና እርጎ ቤት።
እርጎ ቤት ነው በዋነኝነት።
እኔ ካሰብኩት፣ ከጠበቅኩት፣ ከገመትኩት በላይ የሆኑብኝ ጥንዶች ናቸው። የሰርጉ ቀን ጂም ስፖርት እየሰራ ነበር ጠዋት ላይ ምናምን ሲባል ሰምቻለሁ።
እኔ የምወደው መኪና ከልጅነቴ ዋጋው ትልቅ ነው እና ደግሞ latest ኡን ነው የከፈለው። F-150 እወዳለሁ።
ዛሬ ላይ ትልቅ ከተማ የመገንባት ህልም ይዘው እየተንቀሳቀሱ የሚገኙ
City ን መገንባት አላማ አለ።
በ social media ስማቸው ጃም ፋሚሊ ይባላሉ። አማንና መታሰቢያ የመጡበት መንገድ ስለ ፍቅር፣ ስለ ህይወት፣ ስለ ስራ ለብዙዎች የሚያስተምር ታሪክ አላቸው።
ግን እሷ ገና ከማሰቧ ነገረቻት።
ለእናቷ።
ለእናቷ። እኔ አሁን እዚህ ጋር ዱብዳ ሆነብኝ። ጭራሽ ለእናቷ ይገርማል እንዴ፣ ለወንድሜም ነግሯለች።
ሁሌ በቃ በየቀኑ እንጋባ ነው እንትን የጸባችን ራሱ እንትን እንጋባ ነው።
የጸባችሁ ምክንያት እንጋባ ነው።
በአማን ጉዳይ ከመጣችሁብኝ እኔ አነር ነኝ፣ እንዳታናግሩኝ።
መስከረም 30 ጠይቃት፣ ጥቅምት 30 ትዳር።
ምናምን ትዳር ነው የሚታያት።
ሀሳብ አስተያየት መስጠት አይቻልም ባሌ ላይ።
እኔ አሁን አስተያየት ነበረኝ። አብረን እንሰማለን። እኔ ግዛቸው አሻግሬ ነኝ። ፕሮግራሙ ማራኪ ወግ ነው። Subscribe አድርጉ። ውስጥ እንገባለን። አማንና መታሰቢያ፣ በጣም አመሰግናለሁ ስለተቀበላችሁ፣ እግዚአብሔር ያክብርልኝ ብያለሁ።
እኛም በጣም እናመሰግናለን።
እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ልጆች የሉም እንዴ?
እየመጡ ነው።
እየመጡ ነው። እርግዝና እንዴት ነው?
ቆንጆ ነው። ጊዜ ደህና ነው። ብዙም አላመመኝም። እኔ አዎ፣ በደንብ።
እንክብካቤ ምናምን እንዴት ነው? ቪዲዮ ላይ እንደምናየው እንደምናየው ነው ወይስ?
እንደምታየው
ከዛ በላይ በእውነት።
አማን እንደዛ ይመስላል።
አይደለ? አዎ፣ እውነት ነው። Surprise ማድረግ ምናምን እወዳለሁ እና surprise ደግሞ ትልቁ ነገር I think የሰው ደስታ የሚያስደስት ከሆነ ነው። ስለዚህ በቃ እሷ ደስ እንዲላት ያው life እዚሁ ይሄ ቤት አይደል invest አደርጋለሁ ብዙ ነገር፣ energy ንም ጊዜንም። ይሄ ቤት ደግሞ ብቻውን ቤት አይባልም፣ እሷና እኔ ነው። እንደዛ ነገር ነው።
በጣም ደስ ይላል። በጣም ደስ ይላል። ሰው አንቺ ጋስ ምን የተለየ ነገር አለ ከእርግዝና በፊትና በኋላ?
ያው አብሮ ተያይዞ የሚመጡ እንትኖች ስላሉ።
ሆርሞን።
ሆርሞን።
አንዳንዴ ማነሽ ኤርሞ ማነው
ሄርሞን።
ያቀላቀልከው ሆርሞን ትንሽ ያው ይቀያይራል ትንሽ እንጂ ብዙም አይደለችም። እኔ እግዚአብሔር ሲረዳ።
ኑሮ እንዴት ነው? ስራ?
ስራ ቆንጆ ነው።
ብዙ ጊዜ እንግዲህ የምናውቃቸው ያው social media ው ላይ ነው እና እንደናንተ ደግሞ ሌሎች ምርጥ ምርጥ እህት ወንድሞቹ የምናውቃቸው couple ኦች አሉ እና ተመልካቾች ብዙ ጊዜ ሲያዩ እንደው በ content create በማድረግ ወይ ደግሞ ይሄ couple የተለያዩ ቪዲዮዎችን በመስራት ብቻ የምትኖሩ የሚመስላቸው አለ። አንዳንድ እኛም እንደዛ የምናስበው አለ እና ምንድን ነው like በዋናነት የምትሰሩት ከዚህኛው ከ social media ው ውጭ?
እኔ የግላችን ስራ እኔም ቢዝነስ ሰራለሁ። በሙያዬም ደግሞ በ profession architect ነኝ። እሷም ደግሞ ተቀጥራ ትሰራለች።
ተቀጥሬ
ትልቅ ድርጅት ውስጥ ነው ተቀጥራ የምትሰራው። የምንወደው ስራ ላይ ነው ያለ ነው።
አስተዳደጋችሁ ሁለት ተመሳሳይ የእድገት፣ የቤተሰብ፣ የማንነት፣ የመጣችሁበት መንገድ ይቀራረባል or የተለያየ ነው?
እንደ ማንኛውም ኢትዮጵያዊ አንድ አይነት የሆኑ እንትኖች አሉ፣ common የሆኑ ነገሮች። ግን ያው ሁሉም ሰው ደግሞ የራሱ የቤቱ ደግሞ የሚተዳደርበት ደግሞ ህግ አለ። በዛ በዛ እንለያያለን።
ህጎቹ።
አዎ፣ በህግጋቶች።
የቤት ህጎች። የማን ቤት ህግ ነው የሚጠብቀው? የማን ነው?
የኛ ነው።
የእነሱ ጠበቅ ይላል።
እኛ ጋር ትንሽ ጠንከር ይላል ማለት ያደግንበትም ነው መሰለኝ። Normally አሁን ታላቅ ወንድሜ ሆነ እዛ ጋር ብትቀመጥ አጠገብ መጥቼ መቀመጥ ነፃነትም አይሰጠኝም፣ መብቴም አይመስለኝም።
ኧረ እባክህ።
ክብር ነው፣ እዚህ ስማች ነው ክብር። እና አሁን አገልግሎት ላይ ወይ church ላይ ምናምን ስንታይ እንደዛ ይመስለዋል ሰው፣ የሆነ በአገልግሎት አክብረህ ብቻ ይመስለዋል። እንደዛ ሳይሆን trend ሲመጣም ታላቅ ወንድሜ ጋር ቁጭ ብዬ relax ሆኜ ስለ relationship ምናምን እሱ ሌላ ዓለም ነው። ትልቁ ወንድሜ ከኔ ታላቅ አለ እና ደግሞ የመጀመሪያ ወንድም አለ።
ለመጀመሪያ ወንድሜ ሊያገባ ጥቂት ቀን ሲቀረው ነው የነገረው relationship እንዳለው። ይህን ያህል ትንሽ ህግ ማንም እኮ የሰጠን ህግ የለም፣ ግን አለ አይደለ አባታችን ዝምተኛ ነው፣ እናታችን ነች እንትን፣ ከዛ ሰው ትንሽ ጠንከር ያለ ነው እና የሆነ ያሳለፍነው ነገር በጣም ፍቅር አለ፣ ግን ፍቅርህን በክብር ነው የምትገልጠው። ሲታዘዝ ከታዘዝክ ያ ፍቅር ነው፣ ከመለስክለት ደግሞ ሌላ ታሪክ ነው። ዱላ የሚገጥም ይችላል። እነሱ ጋር ደግሞ በጣም ግልጽ ሆኖ ይነጋገራሉ። ከኔ ጋር ገና relationship ልንጀምር ስንል እናቷ አናግራኛለች፣ አውርታኛለች ማለት ለእኔ አዲስ ሆነብኝ። እሷ እናቷ ጓደኛዋ ነች። ገባ everything ታዋያታለች፣ ታናግራታለች። እኔ ደግሞ የቤቱ ሰባት ነን ቤት ውስጥ፣ ከኔ በታች አንድ ነው ያለችው እና እኔና እሷን ነው እንደ ልጅ የሚያዩን። ማግባቴ እስካሁን ድረስ ለታላቅ እህቴ አዲስ ነገር ነው። አሁን አንተ ማግበተህ ትልቅ ሆነህ ያው አለ አይደል ልጅ ስትሆን ቤት ውስጥ ሁሌ ልጅ ነው፣ እንደ ልጅ ነው የምታየው። እና ከልጅነት ባለፈ ደግሞ እንዳልኩ የክፍለ ሀገር ነገር ነው መሰለኝ ይሄ flexible ሆነን አይደለም ያደግነው። በቃ አድርገን ትባሉን ታደርጋለህ፣ ታዘን ትታዘዛለህ። ያ ነው ክብርም ፍቅር እንጂ እኔ እና ወንድሜ እወድሃለሁ ምናምን የተባባልንበት ጊዜ ብዙ ትዝ አይለኝም። በድርጊት ነው የምናሳየው።
እኛ ቤት ደግሞ በቃ ይሄ አሁን ራሱ ቤተሰቦቼ ጋር ብደውል እማ እወድሻለሁ ብለውኝ ነው የሚዘጉት። አባቴም እናቴም ፍቅር የመግለጽ እንደዚህ በአፍህ ራሱ የመናገር የመሳሳም አሁን እነ ቤቢ እኔ እንጃ እኔ ራሱ ስሙ ኧረ ይሄ ነገር ትርጉሙ ምንድን ነው?
አልለመደም።
አልለመደም። እና እኛ በቃ አሁን ከእህቴ ጋር አንድ ቤት ምንኖር even አንመስልም ነበር። ትምህርት ቤት በተገናኘንበት ክፍተት በእረፍት ሰዓታችን ተቃቅፈን ተሳስመን እንዴት ነሽ ምናምን ተባብለን
ናፈቅሽኝ ይባባላሉ። Church መሀል አብረው እየዋሉ
ተባብለን ብዙ ሰው ጥያቄ ነው የሚሆንበት። እና እንደዚህ አይነት እንትን ውስጥ ነው ያደግኩት።
የቤተሰብ attachment ኡ
በጣም እንትን ያለ ነው። Attachment ኡን ያው እንገልጻለን በንግግር። እነሱ ጋርም attachment ቢኖርም ግን ወድሃለሁ ናፈከኝ ምናምን እርስ በርስ አይባባሉ።
ታላቅ ወንድሜ እንደውም ሲንባባል ምናምን ብሎ እሱ ትንሽ ውጭ ቆየና
ውጭ ከኢትዮጵያ ውጭ ወጥቶ? ከኢትዮጵያ
አሁን ከኢትዮጵያ ውጭ ነው፣ ወደ ስንት ዓመት ይሆናል?
ረጅም
6 7 ዓመት ሊሆነው ይችላል። እና እዛ ደግሞ ሲያይ thank you, sorry, I love you ምናምን በቃ ቀላል።
Normal
እዛ እስቲና ምናምን ማለት አለብህ እኮ ልመድ ትላታለህ ወይ እሷን ምናምን አለ።
ይልሻል።
ይልሻል ወይ ብሎ ጠየቃት እሱን። እና ለእኔ አዲስ ነበር እሱን አሁን ወዳለሁ ማለት።
እሷ ጋር እንዴት አመጣኸው? ማለት like አልመጣም እንዴ?
መቷል ብለህ ነው
እንደዛ።
ልጃችሁም ደግሞ የእናንተ ሲመጣ ማየት አለበት።
አዎ በጣም እሱን ነገር በጣም እኔ እንዳልኩ ቪዲዮ ላይ የሚታየው ነገር እንዳለ real ነው ማለት ከምነግራት አድርጌ አሳያታለሁ።
በጣም
ብዙ ነገር ሁሉንም ነገር በቃ ፍቅሬን አሳያታለሁ። የምትወደውን በማድረግ ሁሌ surprise ያላረኳት ቀን የለም። Every day ነው ማለት።
ዛሬ አልደረስንበትም። የዛሬው surprise።
አዎ፣ የሆነ ነገር ብቻ አይደለም።
Moment መፍጠር።
አሁን ለምሳሌ moment መፍጠር ወዳለሁ። በቃ አሁን ከእናቴ ጋር የነበረኝ attachment እሱ ነበር። አሁን የሆነ ነገር አጣው ካለች እኔ ከየትም ገብቼ አመጣዋለሁ። እሷም ደግሞ የሆነ እንደምትፈልግ ካሰብኩኝ የለም እላትና ከዛ እሱን create ማድረግ ገባ። አሁን የሆነ ስራዋ ቦታ ላይ ድንገት ሄድባታለሁ። እንደዚህ እንደዚህ አይነት ነገሮች I think ህይወታችንን colorful እንደዚህ ካላደረግነው እንደዚህ ቀጥ ያለ መስመር ከሆነ boring ይሆናል ብዬ አስባለሁ።
ትምህርት ላይ ጎበዝ ተማሪዎች ነበራችሁ? ታች class ወር በኋላ ምናምን?
መካከለኛ እኔ።
አንቺ መካከለኛ።
መካከለኛ።
የሆነ ነገር ከወደድኩኝ እስከ መጨረሻው ይዘዋለሁ እና እንደዛ ስለሆነ I think life ኤ አሁን ትምህርቱንም የሆነ ደስ የሚለኝ part ላይ እንደ ትምህርት ሳይሆን ማየው አላ ከ life ጋር digest adapt ታደርገውና እዛ እንደዛ ነው።
ምን ነበር መሆን የምትፈልገው በልጅነት?
አርክቴክት ነው።
በልጅነትም?
አዎ። ማለት ያው ያ እሱ dream አይሆንም ብዬ ነው። አሁን ለምሳሌ በስፖርቱም ገፍቻለሁ፣ በግብርናውም ከልጅነት ጀምሮ አባቴ ሲያለማምደኝ ነበር። ግብርናውንም በጣም ወዳለሁ። እዛ ስፖርቱም ካስጀመሩኝ በኋላ ስፖርተኛም መሆን ወዳለሁ። ግን ወንድሞቼ ከለከሉኝ።
Okay፣ እንጂ ታች ነው like ስራ ምናምን ብር የለመድከው የጀመርከው?
ግን እኔ ብር አስቀምጬው ነው የሚጠፋው ብታይ እንጂ አስቀምጬው ወይ ነገር ሆኖ ነው እንጂ እኔ አጥፍቼ አላውቅም ብታይ።
ብር በጣም save ያደርጋል።
ጎበዝ ነው።
ምንም ማለት ነው።
ጎበዝ ነው።
ስለዚህ አንቺ ደግሞ ታጠፊያለሽ ማለት ነው። ያው ተቃራኒ እንደሚባለው እ?
እኔ ወጥቼ በቃ ውድም አድርጌ ነው የምገባው።
የሚቆጫት እኔ ስላት ነው።
አሁን ራሱ የሆነ ከሱቅ ምናምን ስንወጣ የሆነች ነገር ገዝታ የሆነ ብዙ ብር ታወጣለች እና እኔ point ኡ አይገባኝም። ይሄ ነገር ግን ስል ልጸጸት እንዴ ምናምን ትለኛለች።
ልጸጸት?
ልክ አልሰራውም እንዴ ትለኛለች። እኔ ደግሞ point ኡን point on point ነው ነገሮች።
በምክንያት።
በምክንያት ነው።
እያንዳንዱ ነገር
ምክንያት አላቸው።
በወረቀት ተደግፎ።
ማስረጃ አቅርቢ ትባያለሽ።
ማስረጃ ምናምን።
ማስረጃ አምጪ ትባያለሽ። Receipt። በጣም አሪፍ። So መቼ ነው like ከቤት የወጣኸው?
እኔ ወንድሜ ጋር የሆንኩ ግቢ እያለሁ፣ ልክ ግቢ ስገባ ወደ አስቱ፣ አዲስ አበባ Science and Technology፣ እዛ ነበር የምማረው። ከዛ ወንድሜ እዚህ ሲኤምሲ ጋር ስለሆነ የታክሲ መንገድ ሆነ። ስለዚህ ቤተክርስቲያን ላይ ደግሞ ያለኝ commitment በጣም ነበር። በጣም ማለት ባለኝ ጊዜ በሙሉ ቤተክርስቲያን ላይ እና ትምህርት ላይ ነበር ማሳልፈው። ስለዚህ ከእሱ ጋር ይመቸኛል። እሱ ጋር ሆንና እየተመላለስኩኝ እማር ነበር። እዛ አንድ ጊዜ ወጣሁ። እዛ እያለሁም ሳልነግር ወጣሁ ማለት ነው።
ያው ስራው ምናምን ብር ማምጣቱን ያው ስለምታውቀው።
Normally የዛን ሰዓት ላይ ብር ላይ ትንሽ እንደውም lag አረኩኝ፣ ቀዘቀዝኩ። ለምን የቤተክርስቲያን ላይ ያለህ ጊዜ ትንሽ ስለሆነ ትምህርት፣ family እና ትምህርታችን ደግሞ ትንሽ ይከብዳል። Architecture field ኡ architecture ስለሆነ እሱ ትንሽ ይከብድ ነበረ። ጊዜ ሙሉ ጊዜን ይፈልጋል።
አንቺስ like ወደዚህ ወደ አዲስ አበባ እንዴት ነው የገባሽው?
ልክ ወደ 11ኛ ክፍል ከእህቴ ጋር ስናልፍ እዚህ እናቴ ኮንዶሚኒየም ደርሷት ነበረ፣ I mean ገዝታ ነበረ እና በቃ እዚህ church ም ከአዲስ አበባ ከደብረ ዘይት አዲስ አበባ እየተመላለስን ስለነበረ በቃ እንደዛ ከሚሆን እዚሁ ቤቱን አስተካክሉና እዛ ገቡ ተባልን። እዚህ መጣን አዲስ አበባ። እዚህ እናታችን እናት ይዛ ነው የመጣችው እና እኛ ጋር ትሆንልናለች። የተወሰነ ቀን ደግሞ አባታችን ጋር ትሄድለታለች። እንዲህ እንዲህ እያለች ያው high school ም እዚህ ደግሞ የተሻለ ትምህርት አለ ምናምን ብላ ወደዚህ move አደረግን ማለት ነው። 11 እና 12።
11፣ 12 በጣም
11ኛ ክፍል ላይ እንግዲህ ከእህቷ ጋር ብቻቸውን ይኖሩ ነበር።
ብቻቸውን።
ማለት ያላቸውን attachment እንግዲህ ታውቃለህ። ከባድ ይመስል ነበረ፣ ግን ምንድን ነው ያው እናታቸው ጋር ያላቸው attachment በጣም ከባድ ስለነበረ ምንም አይሰጉም። ገባ ውሸት የሚባል የለም። ሲያመሹ አመሸን፣ ጠዋት ሲወጡ ጠዋት ወጣን። እንደዚህ ስለሆነ ምንም እናትየው ምንም 100% በእግዚአብሔር ላይ ታምና ነው የተወቻቸው።
የምንገኘው በዱባይ እምብርት ተብሎ የሚጠራው JVC አካባቢ ነው። በ JVC Park View ላይ ፊት ለፊት ደግሞ ከጀርባዬ እጅግ በጣም ግዙፍ የሆነ አፓርታማ ግንባታ ላይ ነው። በዱባይ እምብርት JVC አካባቢ የሚገነባው ይህ ግዙፍ የሆነ አፓርትመንት እንግዲህ ሲጠናቀቅ ይህንን ይመስላል ማለት ነው። ቀደም ሲል ያየነው በጣም የሚያምር view ነው ያለው። እንደዚሁም ደግሞ ፊት ለፊት ስንሻገር በዚህኛው side የመኝታ ቤቱን እናገኘዋለን። የዚህ ቤት 20% ብቻ ቅድመ ክፍያ በመክፈል የቤቱ ባለቤት መሆን ትችላላችሁ። ከዛ በኋላ 1% በየወሩ ብቻ ትከፍላላችሁ። ይህም ከ3 እስከ 5 ዓመት ብቻ የሚሆን ይሆናል። ብትፈልጉ ትኖሩበታላችሁ ወይም ደግሞ ማከራየት ትችላላችሁ። ከእናንተ የሚጠበቀው ሃሎ በሉ፣ ደውሉ። ረምዚን ሪል ስቴት። So እንዴት ተዋወቃችሁ?
ትውውቃችን ቤተክርስቲያን ውስጥ ነው፣ church ነው የተዋወቅነው እና የምናገለግልበት department እንትን ነበረ፣ ናታኒም ቤተክርስቲያንን ማጽዳት ነበረ።
ቤተክርስቲያን ማጽዳት ሁለታችሁ?
አዎ፣ ቤቢ ደግሞ ያንን group lead ያደርግ ነበረ እና እኛ ያው እንደነገርኩ ከአዲስ አበባ ከደብረ ዘይት አዲስ አበባ move አድርገን አዲስ church ነው፣ አዲስ environment ነው። ግን ከዛም ከድሮም ከእናታችን ጋር እየሄድን church እናጸዳ ነበር። ሰው በሌለ ሰዓት ምናምን እየሄድን እናጸዳ ነበረ church። እና እዚህ ደግሞ እንደ department ስላለ አገልግሎቱ ስንጠይቅ በቃ እሱ ነው leader ኡ፣ እሱን አናግሩት ተባለ እና እኔና እህቴ መተን
ፈልጋኝ ነው የመጣችው ያልኩህ ለዚህ ነው።
አናገርነው። ከዛ በኋላ መች መቼ ቀን እንደሚጸዳ እንትን አደረግን። እንደ አጋጣሚ ክረምት ነበረ እና ክረምት ስለነበረ እኛም free ነን። ስለዚህ የስራ የትምህርት ቀናቶች ላይም ሐሙስና ማክሰኞ፣ ከዛ ደግሞ ቅዳሜ ነበር church ፕሮግራማችን። ከፕሮግራም ደግሞ በኋላ ይጸዳ ነበረ እና በቃ የሚቀጥለው ሐሙስ ኑ ምናምን አለን። የሚቀጥለው ሐሙስ መጣን። ወዲያው ግን የሚገርምህ በጣም ብዙ ልጆች አሉ አብረው የሚያጸዱ ማለት ነው። ግን አንድ ጓደኛችን አለ፣ እስካሁን ድረስ ጓደኛችን ወንድማችን ነው። እሱ፣ እህቴ፣ እኔና ቤቢ ሆነን click አረግን። በቃ friendship ኡ በጣም click አረገ ለአራት ማለት ነው። እና በቃ አብረን ምሳ መብላት ምናምን ጀመርን። ከ church ከአገልግሎት በኋላ ወጥተን ምሳ እንበላለን። በጣም ደግሞ እርጎ እንወዳለን።
እርጎ?
እርጎ።
ሁለታችሁ?
ሁላችንም ተገናኘን።
አይገርም። እሺ።
እና ያው እርጓችንን ደግሞ ሁሌ ነው የምንጠጣው። ያው የዛኔ ተማሪዎች ነን ሁላችንም፣ ያን ያክል ሀብታም ሰው የለም በመካከላችን ብር ያለው፣ ግን በቃ ያገኘሁትን እሱም ቤቢም እኛም ደግሞ ከቤት የሚሰጠንን በቃ save አድርገን ስንገናኝ invest ላያችን ላይ እንዘረዋለን። እና በቃ ያ በደንብ እያቀራረበን መጣ። እኔ ደግሞ ምን አይነት እንትን አለኝ መሰል፣ አሁን እንደውም እንደዚህ ስራም ከያዝኩኝ social media ላይም ከወጣሁ ምናምን በኋላ ነው እንጂ ብዙም ከሰዎች ጋር ገፍቼ የማውራት የመግባባት አይነት ባህሪ የለኝም። ታናሽ እህቴ ደግሞ በቃ ይሄ ድንጋይ የሚያዋራ ሰው ታውቃለህ አይደል? እንደዚህ በጣም ተጫዋች ነች ምናምን እና እሷ more እንድንቀራረብ ረዳች። እኔና ቤቢን እንድንቀራረብ በጣም ረዳች።
ፍላጎት ስለነበረች ነው የረዳችሽ?
እኔና ቤቢስ አንድ አመት እንደዚህ በ friendship ቆይተን ነው ወደ relationship የገባነው እና የዛኔ አልጠረጠረችም፣ ግን እኔም ጋር የነበሩ sign ኦች ነበሩ፣ ቤቢ ጋርም የነበሩ sign ኦች ነበሩ፣ ግን አልተነጋገርንም። ግን እኔ ይሄንን አንድ በቃ እናቴ ነች ጓደኛዬ፣ ማለት እህቴም በጣም ጓደኛዬ ነች፣ ግን እናቴ ነገሮችን እንትን ትላለች። እህቴ ታናሼ ነች እና ከእሷ ጋር ነው የማወራው። እንደዚህ እንደዚህ።
ተሰማኛል።
ተሰማኛለች።
ይሄ ነገር ትንሽ ከለመድኩት ውጪ ነው፣ ምንድን ነው ነገሩ ስላት፣ አዎ አይ አሁን እኮ በቃ እድሜያችሁ ነው ገባ፣ እኛም በዚህ እድሜያችን እንደዚህ ነበረ እንደዚህ ነበረ። ከራሷም experience ከእህቶቿም experience share አረገችኝ። ከዛ በኋላ
ይቀጥል እሱ፣ ይቀጥል እሱ፣ ታግዛታለህ።
ቡናችንን እንጠጣ።
እሺ።
ጓደኛችን ነበርን አራታችን እና የእነሱ ጓደኞች ደግሞ የእናታቸው ጓደኞች ናቸው ሁሉ። እናታቸው በጣም በቃ ስለ ብዙ አስተዳደግን እያየሁባት ነው ያለሁት፣ ለእኔም ለወደፊት ለልጄ ገባ ጓደኝነት ከቤተሰብ ጋር ለካ ሕፃንን ወይ ደግሞ ልጅን የማያጠፋው ጓደኝነት እንደሆነ ገብቶኛል። በዚህ በኩል እኮ እኛ ወዴትም የጠፋንበት የለም። በእኛም family ስለ ፈርተህም አሁን ታላቅ ወንድም አለ ማለት እንዳልኩ ነው ቅድም፣ ዘልም የለም ወለም ዘለም የለም። Relationship ኤን አልነገርኩትም እስከ መጨረሻው። ታላቅ ወንድም ያለ እዚህ ግን እሷ ገና ከማሰቧ ነገረቻት።
ለእናቷ።
ለእናቷ። እኔ አሁን እዚህ ጋር ዱብዳ የሆነብኝ ጭራሽ ለእናቷ ይገርማል እንዴ ለወንድሜም ነግሯለች። እና እኔ አዲስ ሆኖብኛል። እኔ እኮ ማንም አያውቅም ብዬ ዘና እያልኩ ሁሉም ለካ አውቋል። እኔ ደግሞ ይሄን በጣም ፈራለሁ። ከወንድሜ ፊት ለፊት ቆሜ ማውራት እንደዚህ እፈራለሁ። Still now በጣም አከብሯለሁ፣ በጣም ፈራለሁ። ምንም እኮ የሚቆጣ የሚማታ ምናምን አይነት አይደለም። አሁን በፊት ነው፣ በፊት ትንሽ
ቀምሳል።
ድንግጥ ብሎ ቀርቷል ባሌ የተመታው ምት።
እኔ ሳይመታኝ እህቶቼን ምናምን father ነበር። Father የመጀመሪያውን ልጅ በደንብ ቀጡታል። እሱም ወጣት ነበር የዛኔ። ከዛ የመጀመሪያው ልጅ ደግሞ እታች ያሉትን በደንብ ቀጥቷል።
በሂደት።
በሂደት እኛ ጋር ሲደርስ ያው mother ትንሽ እንትን ትላለች፣ ተዋቸው በቃ በሚለው ይታለፋል። ግን እሷ እንደነዚህ እንደነሱ እንትን የለን ሄደህ የምታወራበት እና የእሷ እናት ግን ጠራችኝ፣ ላወራ እፈልጋለሁ። እሺ እኔ በሰላም እንደሌላ ጊዜው ወይ የሆነ መንፈሳዊ ነገር ትመክረናለች ምናምን፣ እንዴት ነበረ፣ ምን አደረጋችሁ፣ በ system የለም የዋልክበትን ትነግራታለህ። እዛ ከዛ የሆነ ቦታ ቁጭ ብለን እንደ ጓደኛ ነው በቃ የምልህ፣ ካፌም አይደለም፣ መንገድ ላይ ቁጭ አለ። መንገድ ላይ ቁጭ አድርገን እሺ እንዴት ነህ አለው። እዚህ የተባበሩት አካባቢ የዛኔ ፎቆች ምናምን አልነበሩም ወደ ላይ። እዛ እንዴት ነህ አለው። እኔ ፀሐይ ላይ እሷን ማድረጌ ትንሽ ከብዶኛል። እሷ ደግሞ በቃ relax እንዳደርግ በጣም መጀመሪያ relax አስደረገችኝ እና መትዬ ጋ እኮ ለአንተ የተለየ ስሜት አለ ስትለኝ በቃ
My God.
ማለት ከእናት ጋር ይከብዳል እንደዚህ። እኔ ጭራሽ አልገምትም። ምክንያቱም ለማውራት ራሱ ከኔ ነው የሚጠበቀው። ከዛ ደግሞ ገና እኮ እንዳሰብን ነው የምልህ። ከዛ ምንድን ነው ያንተስ ሀሳብ? ሁለታችሁም ልጆቼ ናችሁ፣ ማንም መጎዳት የለበትም እዚህ መሀል። ካልሆነ በጓደኝነታችሁ እንዲቀጥሉ እኔ ያግዛችኋለሁ። ከሆነ ደግሞ እውነተኛ እና ትክክለኛ እግዚአብሔርን የሚያከብር ነገር ገብቷል። የመጀመሪያው ነው የምትሆነው፣ የመጨረሻውም ነው የምትሆነው አለች። ብዙ assignment ይዤ ወደ ቤት የገባው እላለሁ።
እዛ በቦታው ምንም መልስ አልሰጠም።
በቦታው መናገር አቃተኝ። በቃ አሁን አይ ሁለቱንም መለስኩላት። እንዴት ማድረግ
አዎ እንዲህ አይ።
ስለ አዎ ብል የሆነ ነገር expect አድርግብኛለች፣ ልጆች ነን። አይ ብል ደግሞ እንዴት ሊሆን ነው? አዎ ብል አብረን ደግሞ የምናገኘው ልናጣ የሆነ ምናምን ግራ ገባኝ። ታውቃለህ፣ የሆነ relationship ኣችንን እንፈልገዋለሁ። ከዛ በቃ አንተ ማስበት ጸልይበት፣ እሷም ትጸልይበት፣ አንተም ጋር ግን የሆነ feeling እንዳለ አይቻለሁ።
ተባነነ።
ተባነነ። ከዛ በኋላ እሷም ደስ አላት። ግን ይሄ ነገር የሆነ ground ይኖረዋለች። ከዛ ያ ነገር በጣም ትልቁና አስደንጋጭ መጀመሪያ ነበር ማለት ነው።
ሁሌም እንደዚህ አይነት ምርጥ ምርጥ ያልተነገሩ ታሪኮችና ስኬቶችን መስማት ከፈለጋችሁ ማራኪ ወግን subscribe ማድረግ ብቻ ነው የሚጠበቅባችሁ። ከዛ በኋላ እኛ በየሳምንቱ ምርጥ ምርጡን ለእናንተ ይዘን እንመጣለን። Subscribe አድርጉ። አብረን ምርጥ ምርጡ እናያለን። So አንቺ እናትሽ ሄደው እንደነገሩት ነገረች?
ከብዙ ጊዜ በኋላ፣ አዎ፣ ከብዙ ጊዜ በኋላ እንትን አለች።
Already ሁለታችሁ ከተግባባችሁ በኋላ?
Path ከሄድን በኋላ መሰለኝ።
የሆነ በጣም ረጅም ጊዜ አይደለም actually፣ ግን እሱን እንዳዋራችሁ አይደለም መታ ያወራች። ከዛ ግን በቃ ምን አለሽ አልኳት።
So ሁለታችሁ እንዴት አደረጋችሁ ታዲያ?
እኛ ከዛ ምን ሆነ መሰለ፣ አንድ ቀን መስከረም 30 ነበረ፣ ምን ላይ ነው፣ 2009 ማለት ነው በኢትዮጵያ። ከዛ በኋላ እንትን አለን፣ ከእህቴና ከጓደኛችን ጋራ እንደ እርጎ እየጠጣን በቃ እቺ ቀን እንትና anniversary ያችን ትሁን።
በጣም ጓደኝነታችን በጣም ጠበቀ።
የአራታችን ማለት ነው። እና በቃ እንትን እንበል፣ በየአመቱ celebrate እናርጋት እችን ቀን ምናምን ተባባልን። ከዛ እሺ ተባብለን next year በእንትን ላይ መስከረም 30 ሲሆን ሁለቱም አልቻሉ።
እሷ ግቢ ገባች፣
ታናሼ።
እሱ ደግሞ ጓደኛችን ደግሞ ስራ ጀመረ።
ጀመረ።
ማን ቀረ? ሁለታችሁ። እሺ።
እኔና ቤቢ ቀረን። ተገናኘን። ከዛ የተገናኘነው ትንሽ የሆነ ሻይ ቤት ነገር ነው እና አንድ ሻይ ለሁለት አዘን እያወራን አይ በቃ ይህንን እንትን friendship ኣችንን አንድ step እንድናሳድገው እፈልጋለሁ
አለ።
ኦ በቃ አደገ አልኩት። እዛው አድጓል።
እዛው approve approve። ምን የተለየ ነገር ሆነ? ምን የተለየ ነገር እንግዲህ በጓደኝነት already በደንብ ትተዋወቃላችሁ። ወደ ፍቅር ከገባችሁ በኋላ ምን የተለየ ነገር?
Normally ነገሩ አዲስ ነበረ ማለት already ስንገናኝም የነበረው በጣም በመፈላለግ አብሮ ለመሆን በማሳለፍ ስለነበረ ያው ነው የቀጠለው። ግን ትንሽ እሷ መበጥበጥ ጀመረች። ገና በምን 30 ነበር፣ መስከረም 30፣ ከዛ ቀጥሎ ያለው ወር ምንድን ነው?
ጥቅምት።
ጥቅምት 30 ላይ ትዳር ነው ያሰበችው እሷ። በቃ እንደዚህ አይነት ነው ሀሳቧ።
መስከረም 30 ጠይቃት፣ ጥቅምት 30 ትዳር።
ምናምን ትዳር ነው የሚታያት። ማለት እናታቸው በጣም ስለ ትዳርም ደግሞ እንዳልኩ በቃ አሳይታቸዋለች። ምንድን ነው relationship ማለት? በቃ ከተገናኘ ካረክ ጋብቻ ነው የሚጠብቅ።
ወደ ጋብቻ።
ስለዚህ እሷ relationship path ኡንም እንደውም ምን እንደሆነ ብዙም ታውቀው አይመስለኝም።
ሰው ከተዋደደ ከዛ መጋባት ነው ብለሽ ነው ያሰብሽው?
በቃ።
እሷ already አይምሮ ውስጥ ያለው እሱ
እኔ ለዛም ነው ለእሱ ወንድምም ቤተክርስቲያናችን የሚመራው የእሱ ወንድም ስለሆነ ሄጄ ለ church ነው ያሳወቅኩት።
አሳወቀች።
አስተምሩን የጋብቻ ትምህርት እና እንትን እንበል።
እንጋባበት።
እኔን ደግሞ ይፈሩኛል ማለት ብዙ አላወራም church ውስጥ እና የ church ሽማግሌዎች ሰምተዋል፣ ወንድሜ ሰምተዋል። እኔ ምንም ባልተሰማ church ውስጥ እኔ ያደረግኩትን ነገር ማን ያውቃል ብዬ፣ relationship ላይ ልሁን አሉን ማን ያውቃል ብዬ በሰላም ስገባ ሰው አስተያየቱ ተቀይሯል፣ ግን አልገባኝም።
እንደተነገርኩ
Friendly ነው ሽማግሌ፣ የ church ሽማግሌ ለእሱ ማውርታለች። እሱ አውቋል። እንዳይደፍሮ እንዳይጠይቀኝ እኔ flexible አይደለም፣ እንደዚህ አይነት ነገር ስለ relationship ምናምን የሚያወራ ሰው አይደለም። Brother ም እንዳይናገረኝ የምደነግጥ ነገር መሰለኝ። ዝም ብሎ ያዩኛል፣ እኔም አያቸዋለሁ። ከዛ እሷ ስትነግረኝ በቃ church መሄድ አቃተኝ፣ ፈራሁ። እንዴት ብለን ተጣላን። የዛኔ ለምን ማለት ለምን ታዲያ ምን ልናደርግ ነው? Relationship ማለት ምንድን ነው አለች። ከዛ በኋላ በዚህ ጭንቅ ውስጥ ለካ እነሱ ያውቃሉ። ልክ ሳቀው ግን ታመምኩ። በቃ እነሱ ሲያዩኝ እንዳለ ኃጢአተኛ ሆንኩ ነው የመሰለኝ።
Relationship ውስጥ ስለገባ።
አልነገርኳቸውም። ሁለተኛ church ላይ አገልጋይ ነው፣ በጊዜው leader ነኝ። ስለዚህ ምንድን ነው ማስተምረው ለሚያቀኝ ሰውስ ገብቷል። በዚህ ገና በዚህ ጊዜ ምናምን የሚባል ነገር ነው የሚሆነው። ላላገባ ገና ነኝ፣ ጊዜ መስራት አለብኝ የሚለውን ስለማስብ ማለት ግን በሂደት በሂደት ሁሉ ነገር ራሱ ራሱን እየገለጠ የሆነ ረጅም ነገር ውስጥ ገባን። እሱ ነው አሁን የደበረን ምልህ፣ መማሪያ ቢሆን ምለውም እሱ ነው። Relationship ለትዳር ነው።
So like አሁን የእሷን ጥያቄ ወይም ደግሞ የእሷ ፍላጎት ከአንድ ወር በኋላ ከተዋወቅ ወደ ፍቅር ከገባችሁ ከአንድ ወር በኋላ ወደ ትዳር የመምጣት ፍላጎቱን እሷ ስትገልጽ ምን feel አደረግ?
እዛው ተቀጨ
እኔ I think በማይሆንም ይሁን በሚሆንም ይሁን ነገርኳትና እንዳታስበው አረኳት መሰለኝ።
እንዴት? ምን አደረግ?
ማለት ጊዜው እንዳልሆነ አሁን ገባ፣ ገና መጠንከር አለብን። Relationship በደንብ ማወቅ አለብን። Financially ደግሞ እንደቅድም እንዳልከው እኔ financially መስራት እፈልጋለሁ። አግብቼ ባለቤቴ እንዴት ነው የሆነ ነገር ጎደላት ቢባል እኔ የሚያመኝ ይመስለኛል ምናምን፣ ያ ያ ነገር ስላለ አዘገየሁት። ግን ዘግይቶም አዲስ የሆነ ነገር የለም። እግዚአብሔር ነው ሁሉንም ያስተካክል። ያንን ነው መምከር የምንፈልገው ለወጣቱ generation። ደጋግመዋለሁ ሁሌ፣ ያው relationship ለትዳር ነው። ብዙ ሰው relationship እውነት ነው እጮኝነት የምንሞከርበት ጊዜ ነው፣ የምንሞክርበት የምናይበት ህይወትን፣ ግን ትዳርን እየታየ ነው የሚሞከረው። ትዳሬ ትሆነኛለች ወይ ነው እንጂ ዛሬ የተመቻቸን የሆነ ነገር ሆነ አይደለም። ትዳር ትሆናለች ወይ? ለዛ ነው እሷን ህይወቴ ላይ ስትከብድ ስወዳትም ያንን ህይወት ሳይባትም ያየሁባት ነገር ስላለ፣ በቃ የሚስትነት ቦታ ስላላት።
ሰው ምኑን ነበር አንቺ ወደድሽለት?
ሁሉ ነገሩን እውነት ለመናገር አንቺ እንደምታየው
ከጡንቻው ውጪ ከሰውነት?
አዎ፣ ሰዎች እንደዛ ይላሉ።
አንቺ እንደምታየው ብናየው ይሉኛል።
እንዴት?
ብዙ ነገር አድርጋ ነው መሰለኝ።
አዩት እስቲ ምናምን ብዬ ለእህቴ ምናምን ሳሳያት ውይ ኧረ እንደው ምን እናድርገው ይልች።
ውስጥ ፍቅር ሲኖር I think ሁሉ ነገር ያን ነው የሚታይ። የምትወደው ሰው ሁሉ ነገሩ ቆንጆ፣ ሁሉ ነገሩ ትክክል፣ አትረዱትም ምናምን ብለህ ነው የምታስበው። እና እኔ የማደርገው ነገር እንዳለ ትክክል፣ እሷ ከነሱ ጋር ትጣላለች። አሁን አራት ጓደኛዎች ነበር። ስለዚህ አንዱ ሰው ከመሀል ቀረ ማለት ምን ሆነህ ነው ምናምን ተናግረህ ታልፋለህ፣ የራስን ህይወት ትቀጥላለህ። የዛኔ ግን እሷ ታስቆመዋለች ነገሩ። እሱ የታለ መምጣት አለበት፣ ለመብላት መምጣት አለብኝ፣ ለመጫወት መምጣት አለብኝ።
እስር ቤቱ።
ገባ አሰለቸቻቸው። ሁሉ ነገር ስልችት አላቸው። በቃ እነሱ የምልህ ውይ በቃ ቻሏት፣ እንደው እህቷና ጓደኛችን ቻሏት።
አዎ፣ በጣም።
እኔም ደግሞ እሷ ስትናፍቀኝ ምናምን ብቻዬን መሄድ ስለማልችል፣ እነሱ ቤት ብቻዬን መሄድ ስለማልችል ጓደኛዬ ከስራ እስኪወጣ ጠብቀዋለሁ። ልክ ከስራ ሲወጣ ሌላ ስራ ሆንበታል።
እንሂድ እስኪ።
እንሂድ ስለው ኧረ በእናትህ እኔ ደክሞኝ ነው የወጣሁት ከስራ ነኝ ምናምን ምናምን፣ ኧረ በእናትህ ምናምን ብዬ ይዤ እሄዳለሁ።
ያኔ ላዳ ነበረ፣ በላዳ።
በላዳ ፈላልግና የላዳውን ከፍለታለሁ። ከዛ ቀጥ ብሎ ይሄዳል። ምን እንደሚያደርግ የማያውቅም። ጠዋት እኮ ወይ ደግሞ ትላንት ያገኘናቸውን ሰዎች እሱም ደግሞ እንደኔ አያትም ገባ ጓደኝነት ነበር።
መስራቱ ላይ ማን ነው ከሁለታችሁ በጣም በቃ like ጎበዝ?
ጎበዝ? ከዚህ እንግዲህ አይን አይን አይቶ ልብ ይፈርዳል።
እኔ አቀራረቡን ነው ያየሁት ሲሰራ።
እኔ የምወደውን ነገር surprise አድርጋ በመጠበቅ ያው እሷ አስለምዳኝ እኔም ደግሞ በቃ እንደው ለ surprise እና የሆነ ይጠቅመኛል ብዬ አሰብኩት ላይ ነው የምሰራው።
አሁን መቲ ስትወልድ ምናምን maybe እንግዲህ ያኔ
የዛኔማ ውሃ ነው ማለት።
ጉልበት ይፈተናል።
ቤት ውስጥ ብዙ ጊዜ የሚያሳልፉ ሰዎች ናችሁ ወይስ ውጭ የሚያሳልፉ ሰዎች ናችሁ እናንተ?
ጓደኛም ሁሉ ነገር ስለሆነች በቃ ቤት ነው በቃ ብዙ ጊዜ የምናሳልፈው።
አንዳንድ ባልና ሚስቶች thank you ባሌ ሴት ጓደኞች እንዲኖሩት አልፈልግም or ባሌ ሴት ጓደኞች እንዲኖራት አልፈልግም የሚሉ አሉ። ወይ ደግሞ የጋራ ካልሆነ የሚሉ አሉ።
አዎ፣ እሱማ እኛም አንፈልግም።
ያው የእሷ ወንድ ጓደኛ እኔ ነኝ፣ የኔ ሴት ጓደኛ እሷ
Mutual friend ኦቻችን
አሉ።
ወንዶችም ሆኖ ሴቶችም ሆኖ የሁለታችንም ጓደኞች አሉ።
ብዙ ጊዜ ሳይህ እንደዚህ ነው የምትለብሰው ሹራብ ምንድን ነው? እሷ ምክንያቱም ትንገረኝ። ብዙ ጊዜ እኔ በቃ
I think ይህንን አለባበስ የእኔ ምርጫ ነው። እሱ ብዙም እንትን አልነበረም እንደዚህ እና ይሄ የትልቅ ሰው ነገር እንዲሆን ሸሚዝ፣ ሹራብ ምናምን።
Normally ይሆናል አይደለ? ትልቅ ሰውዬ እንዲታይላት ትፈልጋለች መሰለኝ። ልጅ ነኝ እንዴ ታዲያ አሁንስ ድረስ እንደዛም ነው። Normally ደግሞ ከዛ በኋላ body building ውስጥ ገባ፣ የሰውነት ግንባታ። ከዛ እሱ ደግሞ በደንብ እያወቅከው እየገባ ሲሄድ satisfy አትሆንም ባለህ ነገር። የሆነ ነገር ሲኖር መጨመር ነው የምታስበው፣ መጨመር ነው እና still satisfy አይደለሁም። ወደፊትም መሆን አይመስለኝም።
የምር በጣም ግብዳ ነው እኮ።
ኧረ
እውነት ግብዳ ነው።
እሰይ ደስ ይላል።
መቲ አንቺ ምን feel ታደርጊያለሽ ወይ ደግሞ ምን ይሰማሻል? Like እሱ እንደዚህ በጣም በቃ አሁን እኔ እየፈራሁት ነው ፊት ለፊት ትወጣ።
ገዜ።
እኔ እኮ በቃ ቅርብ ጊዜ ጂም ጀምሬ በቲሸርት ምናምን አታየኝም?
አሪፍ አሪፍ።
አይ፣ እና እሱ ደግሞ እንደዚህ ሸፋፍኖ ምናምን ሳየው ትንሽ እንትን አለኝ።
አዎ፣ መሸፋፈንማ አለበት። ገዝዬ እንዴት ይሆናል?
እንትን ነው ትኩረት ምናምን እንዳይስብ።
አዎ፣ አንድ እንደዛ ነው። ሁለት እኔ በስራ ምክንያት ራሱ busy ሆኖ 2 ቀን 3 ቀን ሳይገባ በጣም ነው እንትን የሚለኝ። እኔ ስፖርት አልወድም።
አንቺ አሰሪ
አዎ፣ እሱ ሳይገባ ሲቀር በጣም ነው የሚከፋኝ። አስገባ ምናምን ነው የምለው በቃ።
የሆነ ነገር stress አድርጎኛል ወይ ደግሞ ከአቅም በላይ ነገር ገጥሞኛል ማለት ነው ካልሰራው በቃ
Busy ሆኖ ካልሰራ
እና እሱን ነገር እሷ ብዙ ጊዜ ይደብራታል። በቃ የሆነ ችግር እንዳለ ነው የሚሰማት።
ካልሄድክ ወይ ካልሰራ ምን ሆኖ ነው?
ትረበሻለች። ምን ሆኖ ነው?
ሰው አንቺ ደግሞ ተቃራኒ።
እኔ በጣም
ስንት ጊዜ ገባን ብታይ ስፖርት ቤት።
እየተመዘገበች ትቀራለች።
እየተመዘገበች እየተመዘገበች ስንት ጊዜ በቃ ተስፋ ታስቆርጠኛለች።
ተስፋ አስቆረጥ።
ግን አሁን ስትወልድ ደግሞ በደንብ እንደምጀምር እርግጠኛ ነኝ። ከወለደች በኋላ እኔ ተጭኜም ቢሆን ያው life style ቢሆን አሪፍ ነው ብዬ አስባለሁ አይደለ?
በጣም አሪፍ። Life style ስታነሳ የእናንተ ቤት life style እንዴት ነው? Like የቀን ከቀን ውሎ life style ኣችሁ ምናምን እንዴት ነው የሚገለጸው? ምን የተለየ activity አለው?
ያው ስራ በምንሆንበት አጋጣሚ ሁለታችንም ከቤት ወጥተን እንትን እንላለን። ከዛ ውጭ ቤታችን ነው የምናሳልፈው። Church መሄድ ካለብን የ church ቀን ከሆነ እንሄዳለን።
ሌላው ያው በሷ መወድላት አለ አይደለ ከመንፈሳዊ ዓለም ላይ የምናሳልፈው ነገር ትልቅ ነገር ነው ብዬ አስባለሁ። ይሄ አለ አይደለ ዘላቂም ነው አንደኛ። ያንን quality ዋን ደግሞ ወድላታለሁ። እሷ የሆነ ሰዓት ላይ በቃ ወጣ ብላ ወይ ቲቪ ከፍታ ወይ መዝሙር ከፍታ እያለቀሰች ነው ማገኛት ብዙ ጊዜ። አዎ፣ ይሄን ጸሎትም አይባልም አለ አይደለ የፍቅር ንግግር ታደርጋለች ከጌታ ጋር እና የጸሎትም ክፍል አለን፣ አብረንም ጸልያለን። ከዛ ውጪ ግን ይሄ ነገሯ በጣም አለ አይደለ ሰው ሁሉ አድቢ አድርገው ብዬ አስባለሁ። ቤቱ ላይ አዎ cover በየእምነቱ ያቺን ነገር ያ ጣፋጩ የህይወቱ life እሱ ቢሆን ሁሉም ጋር ይደረጋል። ትበላለህ፣ ስፖርት ትሰራለህ፣ የሆነ ነገር activity ዎች አሉ።
አብዛኛው ኢትዮጵያዊ life style
አንድ አይነት ስራ ትሰራለህ። ከዛ more of እንደውም ብዙዎቻችን እንደ ኢትዮጵያዊ ቤታችን ማሳለፍ እንወድ ይመስለኛል። ከዛች ባለፈ ደግሞ ያቺ activity በጣም ህይወት ታሳምራለች።
ምን ሰጣችሁ ማለት ነው ለእናንተ like እምነቱ ጋር ያላችሁ attachment?
እንደ ክርስቲያን ያው ከክርስቶስ ጋር ያለን ነገር፣ ክርስቲያን የሚለው ስም ራሱ ከክርስቶስ የመጣ ነው እና ከክርስቶስ ጋር ያለን ነገር
ግን እየበላችሁ
life ኣችን ላይ በቃ ትልቁን ቦታ ይወስዳል። ይሄ የሰው ልጅ achieve አረገ የሚባለውን ነገር ያን ሁሉ ነገር ከክርስቶስ ጋር ያለን ህብረት ነው ብዬ ነው የማስበው። እኛ ያደረግነው ይመስለናል፣ ነገሮችን ገባ ስለምንሰራ income ስላለን ምናምን፣ ግን አይደለም፣ ከላይ ነው የሚያኖር እግዚአብሔር ስለሆነ፣ ማንንም ሰው የሚያኖር እግዚአብሔር ስለሆነ፣ እውነተኛውን ደግሞ የወይን ግንድ መጣበቃችን ህይወታችን ላይ ያለውን ፍሬያማነት እንትን ይላል፣ ያሳያል።
ያው እዛም እሷንም የሰጠኝ እሱ ስለሆነ ቅድም እንዳልኩ ያው የተገናኘንበትን ቤተክርስቲያን ውስጥ ነው ስናገለግል ነው እና ሁሉ ነገራችን በቃ ከእሱ ጋር የተያያዘ ነው። ብታይ የእሷን quality ምኗን ታደንቅላታለህ ብትለኝ ከጌታዋ ጋር ያላትን ፍቅር እላለሁ። እና ቅድም እንዳልኩም የእሷን እምነት እሷን ማምናት ልክ በጌታዋ ላይ ባላት ፍቅር ልክ ነው አለ። ጌታዋን አምላኩን የሚወድ ሰው ሊሰርቅ አይችልም። አንተ ብልጥ ከሆንክ ከእሱ ጋር ማጣበቅ፣ ከዛ ያ ሰው ታማኝ ነው አይደለም የሚለውን ከጌታው ጋር ብቻ align እንዴት ነው መንፈሳዊ ህይወቱ የሚለውን ስታይ ያ ነው ብዬ አስባለሁ።
በጣም የሚገርም እይታ ነው። በደንብ ወደ relationship ውስጥ ከገባችሁ በኋላ ምን challenge ገጠማችሁ?
Challenge የምለው ብዙ ጊዜ ወጣት ሆነ አሁን የማየው ነገር ነው። እኔ ብዙ ወጣቶችን አሁን መምከር ሞክራለሁ፣ teenager ኦችን ምናምን። Relationship የያዘ ሰው ብልግና ነው የሚመስለው። አሁን የሆነ ወጣት ልጅ እድሜው ደርሶ 18 ዓመት አልፎት relationship ባይነግርህም ይይዛል። ባይነግርህ አለው በቃ ያን ነገር ሰው አያምንም፣ አይቀበልም። ላለመቀበል ትሞክራለህ። የማውቃቸው እንዳለ ከ18 ዓመት በላይ ያሉ ብዙ ልጆች አውቃለሁ፣ አሁን free ሆኜ ስለማወራቸው እና relationship ውስጥ ናቸው። ግን ያን relationship ከእነሱ side ሆነው ምን አደረግክ፣ እንዴት ሆንክ፣ እኔ እንደዛ ሆኜ ነው የማወራው። አንዳንዱ ግን ምን ልታደርግ ደግሞ relationship ከሴት ጋር ባይ ምናምን ነው የሚባለው፣ ብልግና ስለሚያደርጉት። ያ ሳይሆን normally የሰው ልጅ ተፈጥሮ ባህሪው ውስጡ ያለው ነገርም relationship ይገፋፋል። በዛ ሰዓት guide ነው መደረግ ያለበት። ይሄ የማይጠቅመውን ነገር የተቆጣኸው ሳይሆን በቃ እንደሱ ሆነ እንድትነግረው ይፈልጋልና ያን ነገር አለማግኘት ትንሽ challenge ነበር። አንደኛ በእኔ side እኔ ራሴ የምናገርም ሰው ስላልሆንኩ፣ ግልጽ አውጥቼ ይሄ ይሄ ነው ይሄ ይሄ ነው ብዬ ስለማላወራ፣ relationship ውስጥ ነኝ እንዲህ ነኝ ምናምን ወንድሜን አስጨንቀዋለሁ። በቃ እየታየብኝ ስትታይ እኮ ራሱ ታስታውቃለህ እያልን ያልነግረው አይ ድርቅ ግም እልበታለሁ።
የለውም፣ አልያዘኝም።
አልያዘኝም ምን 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 እለዋለሁ። ያ ነገር የራሴ ችግር ነበረ። እሱም ትልቅ challenge ነበር። ከዛ ደግሞ አለማወቅ፣ relationship እንዴት አንድ ማድረግ አለማወቅ ምናምን ረጅም ጊዜ ወሰደብን።
በእኔ በኩል ደግሞ ቅድም ያነሳነው ሀሳብ እኔ እንዳልኩ በቃ መጋባት ነው ሀሳቤ፣ ሁሌ እንጋባ ነው።
ለአመታት።
ሁሌ በቃ በየቀኑ እንጋባ ነው። እንትን የጸባያችን ራሱ እንትን እንጋባ ነው።
የጸባችሁ ምክንያት እንጋባ ነው።
አዎ። እኔ ደግሞ ትዳርን ገና imagine አላደረኩም።
እኔ እንዴ እኔ እንደዚህ አይነት ጥያቄ እጠየቃለሁ ብዬ አስቤ አላውቅም ይለኛል።
ማለት ገና ነኝ።
Relationship ላይ ብዙ ዓመት የሚቆይ ምናምን የመሰለኝ።
ግን ቆየ።
ቆየ ረጅም ዓመት ግን አይ አላወቅንም በቃ።
7 ዓመት ቆየ። በእውነት።
በአንድ ወሩ ለጋብቻ ጠይቀሽ 7 ዓመት ቆያችሁ።
ሁሉም ዓመት ይኸው እንጋባ እየተባለ
ሳያልቅ ሁሌ next year በቃ ምናምን በሚል ነገር አልፋታለሁ፣ አሳልፋታለሁ። እሷ ደግሞ የዋህ ነች፣ ታምነኛለች።
ከዛ next year ደግሞ
Next year ሲመጣ ነው ትዝ የሚለኝ፣ በዚህ ዓመት እኮ ብላል ምን እንደዚህ አሃ next year በቃ የመጨረሻውን እያልን 7 ዓመት ፍጽምና ቁጥር ነው ብለን እንግዲህ በሰባት።
ሰው አሁን ከተጋባችሁ አንድ ዓመት
Almost አንድ ዓመት እየሆነ ነው።
ትምህርት ላይ ያላችሁ ነው relation የጀመራችሁት። ከዛ ትምህርት ጨረሳችሁ፣ ስራ መጀመር የሚባል ነገር ደግሞ አለና እንዴት ነው ወደ ስራው ዓለም የገባችሁበት? በአንተም በሷም ወይስ በጋራ ያመጣችሁበት መንገድ?
እሷን አሁን በጣም ማደንቃት ሚስት እንደሆነች ብዙ የማይባቸው ብዙ ነገሮች አሉ። ግን ይሄ ስራን ስትል ለምንድን ነው የማንጋባው አለችኝ። Finally አሁን ፋይናንሱን ማስተካከል አለብን አልኳት።
እንያዝ ትንሽ
አለብን አንቺን አሁን እኔ የሆነ በ family በሚመጣ ነገር አይደለም ከአንቺ ጋር መኖር የምፈልገው፣ ራሴ ሰርቼ የሆነን ነገር ለ family ን ማሳየት ነው።
ራሴ ሰርቼ
እንደውም ወደ ቤተሰብም ለአካባቢም ሰርተን እንደዚህ ሆነን ምናምን የሚል ጥንካሬ ነው የምፈልገው ስል እሺ አለች። ከዛ በሆነኛው ቀን ስራ ተመዝግባ እኔ ነገረች።
አሁን ሳንጋባ ማለት ስራ ገብታ
ስራ አያውቅም። እዛ apply እንዳረኩኝ፣ ስራ እንደጀመርኩኝ ማለት ልጀምር process ኡን እና እንደ አጋጣሚ ደግሞ እግዚአብሔር ረዳኝ።
አሁን ያለሽበት ተቋም ነው።
አሁን ያለሁበት ተቋም ላይ እና እግዚአብሔር ረዳኝ። ስራ ጀመርኩና መጣሁኝ። Already በቃ የስራ process ኡን የቅጥር process ኡን ጀምሬ መጥቼ አሁንስ አልኩት።
አሁንስ
ይኸው ስራ ጀመርኩ፣ ትጠብቃለህ። እሺ።
በቃ አለ አይደለ ላለመጋባት የምሰጠውን ጥያቄዎች እንዳለ የሚዘጋጋ ነገር ታደርጋለች።
እየመለሰች እየመለሰች።
ምክንያቱም life ነው የምትፈልገው። ከዛ እንደውም እስኪገርመኝ ድረስ ምንድን ነው ቆይ ትዳር ውስጥ የተለየ ነገር ምን አለ እላት ነበርና እግዚአብሔርን ደስ ማሰኘት አለ ትለኛለች። እግዚአብሔር የሚደሰትበት ቤት ነው ትዳር ማለት። ምክንያቱም መጽሐፍ ቅዱሳዊ ሁለቱም አንድ የሚሆንበት፣ ወጣት ሆነን ለምን ወደ ስህተት እንሄዳለን? በቆየ ቁጥር ወደ ስህተት መሄድ ነው። እግዚአብሔር ረድቶን የእሷ እናት በመካከላችን ነበረች፣ ታግዘን ስለነበረ ብዙ ነገር ተጠብቀናል። በብዙ ነገር secure ሆነናል። በ7 ዓመት ውስጥ እግዚአብሔር ረድቶናል። ግን በቃ ለምን የምትዘገይ ተስፋ ልብን ታዝላለች ይላል መጽሐፍ ቅዱስ። እና በቃ ልባችን ለምን ይዝላል? በዚህ energy እንግባ ትላለች። ስለዚህ እሷ በዚህ way ስራ ጀምራ፣ ከዛ ስራ ጀምራ፣ ስራ ገና ሳትጀምር ጠይቀኛለች። ስራ ጀምራ ትጠይቀኛለች። ከዛም በኋላ ደግሞ እኔ መስራት እንዳለብኝ ስለነገርኳት በእኔ በ side ሆና ደግሞ ትቆምና ታግዘኛለች።
ምን ጀመርክ?
አንዳንድ ገንዘቦች ተሰጡኝ graduation ላይ። ከዛ በጊዜው ለእኔ ወጣት ነኝ ምናምን ብዙ ነው ገንዘብ፣ የ PC ተብሎ የስራ የሱፍ ምናምን ተብሎ ሰጠኝ። እዛ እኔ ታላቅ ወንድሜ ጋር ሄድኩና እሱ ተቀበልኩት። ከዛ በሱ graduate አደረኩና በሙሉ ዳቦ ቤት ከፈትኩ እኔ።
እዚህ አዲስ አበባ?
አዲስ አበባ ላይ ከፈተ።
ዳቦ ቤት የምታውቀው ቢዝነስ አይደለም።
ምንድነው normally እኛ ቤት ትልቅ ሆቴል ምናምን ነበራቸው እና ቤተሰብ ያቺን እሰምቻለሁ። ወንድሜም ከፍቶ ነበረ። እዛ ለማንም ሳልነገር ግጄ ከፍቼ እነሱ ሰፈር እንዳትርቀኝም።
ያው ቤትም ካስፈለገ እዛው።
እዛው።
እሺ።
ከዛ እሷን ከፍተን እየሰራን እንዳልኩ ቤተሰቦቼ አይፈቅዱልኝም። ምክንያቱም የብዙዎች ጥያቄ ነው ብዬ አስባለሁ። ምን ጎሎበት ትባላለህ? ምን አጎለንብህ ነው አንተ ስራ የምትሰራው? Already ከተማርክበት field ምናምን ካልሆነ ለምን ትሰራለህ? እኔ ደግሞ ቅጥር የሚባለውን አየሁትና ይሄ የሞከርኩት እንትን ላይ ነው።
ሞክረው ነበር?
እውነት ለመናገር እኔ ቅጥር ነው የሞከርኩት አፓረንት ላይ።
አፓረንት።
ከዛ በዚህ በኩል ደግሞ ከጓደኞቼ ጋር ዲዛይን እናደርጋለን። ብዙ ዲዛይኖች ሲመጡ ከነሱ ጋር እንሰራለን። እዛ በኋላ እንደውም ዳቦ ቤቱ እያደገ ትልቅ አደረግነው። ከዛ ከኋላ ላይ እንደ office ም ማደሪያም አድርጌ እዛ አርኩንም እንሰራለሁ። ከዛ በኋላ ደግሞ ከፊት ዳቦ ይሸጣል ምናምን። ያ ሁላ ነገር ሲሆን ቤቴ እየተመላለስኩ ነበር። ለወንድሜ ከነገርኩት ይገለኛል ነው የሚለው። ማለት ዳቦ ቤት ከፍተህ ምናምን ማለት የቤተሰብህንም እንትን ማውረድ ነው ብሎ የሚያስበው እሱ። እንዴት ማለት አንተ እንዴት ዳቦ ቤት ላይ ትገኛለህ ምናምን ብሎ በቃ ለምን እንትን ታወርዳለህ ምናምን ብሎ ስለሚቆጣኝ እኔ ደግሞ በቃ የሆነ ገንዘቧን መላውን አይቻለሁ።
መላውን አይተሃል።
ከዛ በኋላ እነሱ ማወቅ ምናምን ሲጀምሩ እሱንም ደግሞ አቆምንና ሌላ ድጋሚ የዛኔ ግን ስደግም ሰዎች ጋር ሰዎችን ማሳደግ፣ ልጆችን ማሳደግ በጣም ህልሜ ነውና እሱ አስወጣኝ ከቤት። በህይወታችን ብታይ ተጣልተን ያደርንበት ጊዜ የለም። ያ የሆነበት ምክንያት እኛ perfect ነን እያልን ሳይሆን እሷ በጣም ጥልን አታውቅም። በቃ ትነጋገራለህ፣ ትጣላለህ ምናምን፣ እዛው ግን ትተዋለህ። ቤተሰባቸው ጋር እንደዚህ ነው። እኔ አሁን ከእህቷ ጋር ስትሳሳም እንደምታየው ሲነጋገሩም ታያለህ። በቃ ዛሬ መምጣት አልነበረብኝም እስክትል ድረስ።
ከዛ ግን ተመልሰህ
ከዛ አብረህ ትበላለህ፣ ትጎራረሳለህ። ምንድን ነው የሚያደርጉ? እኔ የሆነ ፊልም ይመስላል። እና ሁለተኛው ጥል ጀመረ። ልጅ ይዤ መጥቼ ከዚህ እሱ ጋር ነው የምኖረው።
ክፍለ ሀገር አመጣ።
ከዛ ቤተሰቤንም ወንድሜንም ወጣውና በቃ ከእሱ ጋር የምኖረው ስል የት ታውቀዋለህ? እንዴት አምነህ?
አንተ እሱን ለመቀየር ነው ያመጣኸው?
ህልሜ ስለሆነ።
ምን አይነት
ህልሜ? ብዙ ጊዜ የሰዎችን ፈገግታ ማየት ነው ህልሜ። ሰዎች ሲደሰቱ ማየት ነው ህልሜ። እና የሆነን ሰው ማድረግ የማይችለውን መኖር ካልቻለ መኖር በአንተ በኩል ትንሽ ከቀጠልክለት አንተ አይደለም የምታኖረው። ምን ብዬ አመንኩኝ፣ በቀን minimum አንድ እንጀራ እበላለሁ፣ ግማሽ ግማሽ እንበላለን ብዬ ነው ከራሴ ጋር ያወራሁት። ከእሷ ጋር ባወራሽ ስለማትለኝ ለምን ሲባል እሷ ትዳር እያሰበች እኔ ጭራሽ አረዘምኩት። ቀን
Stuck አድርጓል መጋባት።
እዛ ልጅ ይዤ መጣሁ፣ አብረን መኖር ጀመር።
ከዛ በቃ ተስፋ ቆረጠች። እኔ በዚህኛው ዓመት እንጋባለን እንጋባለን ስል ምናምን አለች።
ከዚህ በኋላ ትቶኛል፣ ጋብቻው ረስቶታል።
አብረህ የምትኖረው ከኔ ጋር መኖራችን ምንጋባ ይህንን እኮ ሀሳብ ከኔ ጋር ማድረግ ትችል ነበር አለች። እኔ ደግሞ ትንሽ እቺ ነገር ውስጥ እንትን ስላለ አሁን ፋይናንሱን ትንሽ build እያደረግን ስለመጣን ልክ አይደለሁም I think በጊዜው፣ ምክንያቱም finance ኡን build እያደረግን የነበረው ለመጋባት፣ እኔ ቅይስ አልኩ መሰለኝ እዚህ ጋር። ግን እግዚአብሔር ደግሞ ሳያሳፍረን እዛም ስራ ላይ ግን ከጎኔ ነበረች። ዳቦ ቤት ነበረን። ከዛ በኋላ fast food ነገር ጀመርን። እርጎ ምናምን
እርጎ ቤት ነው በዋነኝነት።
እርጎ ቤት።
ዋነኝነት እርጎ ቤት። So አንቺ አብረሹ መስራት ጀመርሽ?
ወይ አብሮ መስራት በሌሊት ሄጄ pick አደርጋታለሁ።
የት ቤቷ?
እናቷ ስለምታምነን ትፈቅድልናለች። ሌሊት 11 ሰዓት ምናምን እወጣለሁ። ከዛ በጣም በሚያስፈራ ጫካ ውስጥ ንጹህ ነገር ለማቅረብ ስለምፈልግ ጫካ ውስጥ ጣፎ ገብተህ፣ ጣፎ ቅርብ ነው እኮ፣ ከጣፎ ደግሞ እንዲህ ትገባለህ ወደ ውስጥ። ከዛ ትራንስፖርት የለም ምናምን፣ በእግር ነው የምታልፈው። አይዞሽ እያልኳት ለምን ይባላለሁ ቤት ሄጄ።
ምን ልታረጉ ነው? ጣፎ ጫካ
ወተት ምናምን ለማምጣት።
ወተት ልናመጣ።
ወተት ልታመጡ?
ከዛ ጫካ ውስጥ እንገባለን።
በጀሪካን እኔ 10 ሊትር እሱ 20 ሊትር።
እንደዚህ እንደዚህ 20 ይዛለሁ፣ እሷ 10 ሊትር ትይዛለች።
እኔ በአምስት አምስት አድርጌ እንደዚህ እንይዝና
ከዛ ቦቲ ምናምን ገዛን። ከዛን pick እየተደራረግን በቦቴ ካለችበት ወስዳታለሁ። መኪና ይባል የለም የዛን ጊዜ።
በምን ነው የምትሄዱት? በታክሲ?
በታክሲ።
በታክሲ አዎ።
እዛ በኋላ በጣም ጥቂት ለማትረፍ ነው የምንሄደው። እንደዚህ passion ኑ ከየት እንደገባብኝ አላውቅም። ገብቷል። ቤት ብጠይቅ የሚሰጠኝን ገንዘብ ነው የምሰራው ወጥቼ። ወንድሜን ሄጄ እንደዚህ እንደዚህ ብል ቤት እህቶች ያሉ የሚልኩ ምናምን፣ ግን በቃ መስራት ፈለግን።
አንቺ ራሱ አሁን ትልቅ ተቋም ውስጥ ነው የምትሰሪው። ከዛ ቤተሰብ ደግሞ አለ። እንዴት like ሌሊት እየሄድሽ ከዛ በእግርሽ ጫካ ውስጥ ምናምን እሱን ነገር እስኪ።
በጣም ከስራ ደክሞኝ መጥቼ ከስራ ደክሞኝ መጥቼ በቃ እንሄዳለን።
Energy አላት። እኔ ለምለው ነገር
እሱን support ለማድረግ በቃ ይሄኛው way ነው አሁን እንትን የሚለን እያስማማን ስላልሆነ እኔ ያመጣሁት ነገር በቃ በሱ ሀሳብ መስማማቱ ነው የሚሻለን ብዬ ያው በጠዋት ተነስተን አብረን እንሄዳለን ያለው ቀን ማለት ነው። አንዳንዴ ደግሞ ጠዋት ከስራ የምገባበት ቀን አለ። ከስራ መጥቼ ዩኒፎርሜንም አውልቄ አብሬው
አይገናኝም። ራሱ የምትሰራውን ቦታና እኔ የምወስዳት ቦታ አይገናኝም።
አይገናኝም ያለው እንትን።
ከሆነ ቦታ መጥተህ እዚህ ጫካ ውስጥ ነው የምትገባው እና ያ ሁላ አብሮ ላለመሄድ ግን ምክንያት አልነበረም። ምክንያቱም ፍቅር ስለነበር ገብቷል። ለካ ማንነትንም ያስጥላል፣ እይታን ያስጥላል። እኔ ውስጥ የምታየውን እንዳልኩ ጓደኞቿ ለዛ ነው እንደዛ የሚሉት። እኔ በቃ የሆነ ቦታ ነው የምታያት። እኔ ደግሞ ለመስራት የምጣጣር ሰው ነበርኩ በጊዜው የሆነ ነገር ለመለወጥ እና በዛ ውስጥ ትልቅ የሚስትነት ሚስት የሚለውን value አግኝቼባታለሁ። እስከ መጨረሻው ላከብራት ልወዳት ያለሁት እስካሁን ድረስ ዛሬ ስለምታረገው ዛሬ ስለምናሳልፈው ነገር አይደለም። ትላንትና እርስ በርስ የተዘራራ ነው ዘር አለ ገብቷል። ለዛ ይመስለኛል ብዙ ትዳሮች የሚቸገሩት፣ አይተዋወቁም በስነስርዓት ከትንሽነት በዛ ጊዜ አይደለም የተከባበሩት እና ተከባብረ ጀምረ ትንሽ ያስቸግራል። I think መሰለኝ ይሄ ውስጥ ይሆናል አይደለ? ግን በትንሽነት ይሄ በእድሜውን አይደለም ማወራው፣ ምንም ሳይኖረ የምታከብረ ከሆነች ነገ ብዙ ነገር ሲኖረ ወንድሜ ምን አለኝ፣ እሷ ጠራንና እሷ ጨርሳለች፣ መቶ percent አልፋለች ፈተናው።
100% አልፋለች ፈተና።
አዎ፣ እንደምትወድ ምናምን።
በዚህ አንተ ባዶ ሆነ ከወደደች 100% አልፋለች። ያንተ ግን አሁን ስራ ውስጥ እየገባ ነው፣ ከዚህ በኋላ ነው ፈተና የሚጀምረው አለ። ጠርቶ ነገረ። ስራዎቻችን ደግሞ ከፍ እያሉ መሄድ ጀመሩ። እንዳልኩ ከእርጎ ቤቱ ምናምን ምናምን ትርፍ አድርገን እኮ አይደለም፣ ግን የሆነ የሚያስቀጥል ነገር የሆነ የኔንም dream ከእሷ ጋር ያለኝን ደግሞ አብረን የምናሳልፈውን ነገር እያጠነከሩ ለመሄድ ጀመሩ። በሀያ ስንት ብር ነው ስንጀምረው እርጎ ቤቱን? 20,000 ብር ምናምን አይሞላም የጀመርንበት። 3,000 ምናምን ብር ቤት ተከራየን። ከዛ በ11,000 ብር ሄጄ ወተት ማምጣት ጀመርኩ በቃ። እና ሰው ሁላ የሚወደው ነገር ሆነ። ምክንያቱም በፍቅር ነው የምንሰራው። ወንድሜ ሳላቅ ነው የምልህ ዳቦ ቤቱን አያውቅም፣ ቦታው እዚህ ያለው ታላቅ እሱ ነው። እርጎ ቤቱን አያውቅም። ይናደድብኛል። አሁን ካለፈ በኋላ ምን አተረፈ ነው አሁን እዛ ውስጥ ገብቷል፣ ምን አተረፍክ ሲለኝ፣ እኔ ግን የሆነ experience ኦችን እያያዝኩ አለ አይደለ እያጠነከረኝ ነበር ያለፍኩትና አለ እሷ 100% አንተን በዚህ ጊዜ መውደድ ከቻለች ጨርሳለች። ከዚህ በኋላ ለ100 ዓመት የምትታመንበትን ነገር ሰርታለች። አንተ ግን አሁን ፋይናንስ እየጨመረ ነው፣ struggle ኡ የወንድ ልጅ ከዛ ነው የሚጀምረው ብሎ።
የምን የምንገኘው ዱባይ ውስጥ ባለ አንድ እጅግ ቅንጡ የሆነ ያለቀ አፓርትመንት ውስጥ ነው። እናንተን ደግሞ እንደዚህ አይነት ቤት በዱባይ እንዲኖራችሁ ከፈለጋችሁ ሁነኛ አማራጫችሁ ረምዚን ሪል ስቴት ነው። ደውሉላቸው፣ ምርጥ ምርጥ ቤቶችን ያሳዩአችኋል። እንደዚሁ ደግሞ ላከፋፈል ምቹ በሆነ መንገድ ሁሉንም ነገር እነሱ በተቀላጠፈ ሁኔታ የቤት ባለቤት እንዲኖራቸው ያደርጓቸዋል። ረምዚን ሪል ስቴት ደውሉላቸው። ረምዚን ሪል ስቴት። መቲ፣ አንቺ በዙሪያሽ ያሉ ሰዎች ቤተሰብን ጨምሮ maybe የምትሰሪበት ተቋም አለ። ከዛ ግን እንግዲህ ከእሱ ጋር ደግሞ የምትሄጅባቸው ቦታዎች አሉ። ጓደኞችሽ፣ በዙሪያሽ ያሉ ቤተሰብ አንዳንድ አስተያየቶች ነበሩ ወይስ እንዴት ነው? አልነበሩ?
እኔ እንጃ፣ ወይ እኔ አልሰማም ነገር ነው፣ ይኖራል ሀሳብ፣ ግን እኔ ምንም ነገር ብባል በቃ አልሰማም እላቸው ነበር። በማንም ጉዳይ ከመጣችሁብኝ እኔ አነር ነኝ፣ እንዳታናግሩኝ። የእሱን negative ምንም አይነት ነገር መስማት አልፈልግም። ይሄ እንዴት ብዬ ልንገር፣ እንደዚህ ቢሆን እንኳን ብለው ሲን አይ እናንተ አይደላችሁ የምትመክሩት፣ ማንም አይመክረውም። በቃ ሀሳብ አስተያየት መስጠት አይቻልም ባሌ ላይ።
አስተያየት ነበረኝ፣ አስተያየት ነበረኝ፣ አስተያየት ነበረኝ።
በጣም ብዙ ፍቅር አይባታለሁ። በጣም ብዙ ፍቅር አይባታለሁ እና እሱ አሁን ሳስበው ራሱ በቃ emotional ያደርገኛል። አሁን ይሄ ያለችው ነገር አይገናኝም እንዳልኩ ውላ የምትመጣበት እና እኔ ደግሞ አለ አይደል አንዳንድ ጊዜ ራስህ የምታይበት ስራ አለ። የሆነ ስራህን በቃ ይሄን ነው መስራት የምፈልገው ብለህ በዚህ ገንዘብ አገኛለሁ ብለህ በዚህ በኩል እኮ ሌላ offer ቢደረግልህ ማታየው ነገር አለ። እኔ እንደዛ ሆኜ አይከብደኝም። እንዳልኩ church ላይም ስናገለግል ዝቅ ብለን ማጠብ፣ ሽንት ቤት ነው የምናጸዳው። ሰው ከተጠቀመ በኋላ እኔ ይከብደኛል። እንዲሁ አሁን ሰው እዚህ ጋር አይደለም የተጸዳዳውን ስለ የሆነ ነገር ቢያወራ መብላት አልችልም። ግን አገልግሎት ሲሆን እግዚአብሔር ዝቅ ማድረግ አስለመደኝ መሰለኝ። ዝቅ ብዬ መስራትን በዛ ውስጥ አወቅኩ። ከዛ በዛ ውስጥ ግን መታ እኔ top እንደሆንኩ ነው የምትነግረኝ። እኔ የሆነ አሁን እኔ value ዬ በቃ ትሆኛለሁ። እኔ አሁን ከቤቴ ስወጣ እዛ ላይ ተሰቅዬ ስለምወጣ ከማንም ጋር ብትል በሆነ ነገር ብትል በምን ብትል እኔ ተሰቅዬ ነው የምወጣው ከቤቴ።
ምን እያለች ነው ስትወጣ?
ጀግና እንደሆንኩኝ፣ እኔን የሚያክል ሰው፣ እኔን የሚመስል ሰው እንደሌለ። እኔ አሁን ቁንጅናዬን ብታይ ተወኝ፣ confidence ኤ እሷ ነች። እና ትንሽ እንደው የሚያስቸግረኝ ምንድን ነው፣ ልብስ መምረጥ ያስቸግረኛል። ይህን ስለብስ ያምርባል፣ ስቀይርም ያምርባል፣ እንዴ ስቀይርም ያምርባል።
የቱ ነው የማያምርብኝ?
የቱ ነው ታዲያ? እየዋሸሽኝ ነው እንዴ? እኔ እኮ ምንም አይታየኝም አንተ ላይ ነገር።
ተዋት በቃ ብሎታል አንዴ ጓደኞች። ፀጉሩ ትልቅ ነበር የቤቢ።
አዎ፣ ፎቶ ጋር እያየሁ ነው እዛ ላይ።
አንዳንዴ በአንድ side ድምድም ብሎ ምናምን
ስተኛበት እንዲህ ተጣመ ትመጣለህ።
ሳልነግረው አብረን ውለን ምናምን ከዛ የሆነ መስታወት ድንገት መንገድ ላይ ስናልፍ መስታወት ምናምን ሲል እንደዚሁ ነው አብረሽኝ የሆንሽው እስካሁን ድረስ ነው ይለኛል።
እናደድባታለሁ። ለምን አታስተካክይም? በእውነት I think አላቅም።
እኔ ግን አይታየኝም አሁን።
ጭራሽ።
ምንም ቢሆን።
ግን naturally ም እንደዚህ detail ሰውን የማየት ገባህ? አንዳንድ ሰው እንደዚህ አጠገቡ ሰልፊያት እግሯን ጥፏን ምናምን ብሎ detail ሲያይ ይገርመኛል። እኔ ሰው ማለፉን ነው notice የማደርገው እንጂ detail አላይ።
በስራ አብራችሁ ያሳለፋችሁት ጊዜ በጣም ማትረሱት ጊዜ ነው ማለት ነው።
በጣም።
አብራችሁ ሰራችሁት እድገቱ ለውጡ ምናምን እንዴት አያችሁት? የመጣችሁበት ይሄ አብሮ የመስራቱ ወዴት እያደገ ሄደ?
ብታይ ከትንሽ ነው በቃ ከባዶ እንደሚባለው እየሰራ fail ከማድረግ እንደዚሁ እንዳልኩ ደግሞ relationship ላይ ላለ ገና teen ለሆነ ወይ ደግሞ relationship ላይ ለመግባትም ለፈለጉ ሰዎች የሚመክረው እሱ ነው። የሆነ አለ አይደለ ትዳርን አያስቡትም። ምክንያቱም ሩቅ ይመስላል ሲታይ ቤቱን። እኛም የምናሳየው I think አንዳንድ ጊዜ አሁን ካለንበት ነው መሰለኝ። መንገድ ላይ ሲሄድም ይጠይቁናል። እንደናንተማ ቢሆን እኛም እናገባለን ምናምን ይሉናል።
ሁሉ ነገር ተሟልቶ
ሁሉ ነገር ተሟልቶ የገባን ይመስላል። እና ትላንትና ያሳለፍናቸው ነገሮች አሉ። ያሳለፍናቸው ሌሊቶች እንዳልኩ ነው። እሷ ለማግባት ነው ስራ የገባችው። ገብቷል።
ለማግባት።
እንደዚህ አይነት ጭካኔ ከሌለ ይመስላል።
Life ህን አንዴ ነው የምትኖረው እና risk ም decision ም የምትወስደው አንዴ ነው እና ሁለተኛ ሌላ አማራጭ የለንም። አንዴ ስትኖር ደግሞ የማትጸጸትበትን ነገር መኖር ጥሩ ነው። እኔ አሁን ትላንት ባናረገው ብዬ በጣም የሚቆጨኝ ነገር የለም።
ከሰዎች ጋርም ያለኝ፣ ከባሌ ጋር ብቻ ሳይሆን ከሰዎች ጋርም ከሌሎች ሰዎች ጋርም ያለኝ ግንኙነት ወይኔ ይህን ባላረግ የምለው ነገር የለም። እንዳይጸጽተኝ አድርጌ ነው መኖር የምፈልገው። እና ያንን ነገር ስወስን አውቃለሁ፣ በዙሪያ ጓደኞች አሉ። ከአንድ relationship ወደ ሌላ relationship ሲሄዱ አውቃለሁ። ግን ያንን የህይወት እንትን ዝለት አልፈለግኩትም። እና እነዛ ነገሮች አሁን ቤቢ የሚያነሳቸው ሀሳቦች እኔና ቤቢ ተስማምተናል እኮ፣ ግን ሀሳባችን መስማማት አልቻለም። በቃ ሀሳባችን እስከሚስማማ ድረስ፣ ወደ እኔ ሀሳብ እስከሚመጣ ድረስ እና ሳስበውም ደግሞ እኔ በጣም ፈጠንኩኝ። አሁን የሚገባኝ የሆነ ብር ማግኘት ስጀምር ምናምን ለካ ለመኖር ይሄ ሁሉ ያስፈልጋል። እናትና አባቴ ትከሻ ላይ ሆኜ ነበረ ያኔ፣ ገባክ? እንጋባ የምለውም ግን ምንም ነገር ማድረግም ደግሞ አልችልም። ተጋብተንም ተርበንም ልናድር እንችል ነበር እና እሱ ደግሞ ያንን ብሎ ባያስቆመኝ ማለት ነው። ግን የእሱ ያኛውን ማለቱ እኔን ጠንክሬ እንድሰራ ረድቶኛል። ከዛ ደግሞ ለራሱም ደግሞ ስራ ይህን ነው የምሰራው ብሎ የራሱን ነገር ሲያመጣ ላጣጥልበት ወይ ኧረ ምናምን ልለው አልፈለግኩም እና በቃ አብረን እንሄዳለን፣ አብረን እንሰራለን። ከዛ በመሀል ላይ የሚገርምክ ኮቪድ መጣ። ኮቪድ መጣና ያው እርጎ ጥሬ ነገር ነው። የዛኔ ጥሬ ነገር መጠጣት መብላት ምናምን በቃ ተከለከለ። ወዲያው ነው በቃ መክሰር የጀመርነው ማለት ነው። ያለውን ብር በሙሉ የእሱ ካፒታላችን የነበረው 20 ምናምን ሺህ ብር ነበር፣ ከሰርን በቃ። እና ግን ስንከፍተውም ብንከስርም እያለኝ ነበር፣ ብንከስርም even አንደኛ የምንወደውን ነገር ነው የምንሰራው። ሰው መጥቶ ባይጠጣ ራሳችንን እንጠጣዋለን። ሁለተኛ እዛ አካባቢ ያሉ ሊስትሮ የሚሰሩ ልጆች፣ ረዳቶች ምናምን በቀን አንዴ እንኳን አንድ ሰው መጥቶ እኛ ጋር ይበላል። እና ያኛውን በቃ የእሱ ልብ ውስጥ ያለ ነገር ስለሆነ እሺ እኔ እንኳን እንዴት ብዬ ልንገር፣ በጣም በፕላን በመኖር አምናለሁ። መስጠት ብወድም እንደ ቤቢ ግን አልወድም። እሱ ለራሱ ይሄ እኔ ባልኖር በቃ ገባ አይደል?
ሁሉን ነገር ሰጥቶ
መስጠት ነው የሚወደው እንጂ ማጥፋት አይወድም። አሁን እኔ ደግሞ እኛ ላይ ነው invest ማድረግ የምወደው። በቃ ከአስራት በኋላ እኛ ነን ምንቀድመው ነው የምለው። እሱ ግን ኧረ እና የዛኔ ልክ ልጁን ሲያመጣው ከእርጎ ቤቱን ከመክፈታችን ትንሽ ቀን በፊት ነው ሲያመጣው፣ ክፍለ ሀገር ሄዶ በጣም ነው የተሰማኝ። በቃ አለቀስኩኝ፣ ገዚህ በጣም አለቀስኩ። እባክህ አታምጣው፣ አይ already እኮ ትኬት ተቆርጦለታል ይለኛል። ከዚ ሲመጣ በባስ ሄደን ተቀበልነው። እንትን ምንድን ነበር ሰፈሩ?
ስቴዲየም ጋር።
ስቴዲየም ሄደን ተቀበልነው። እንደ አጋጣሚ ልጁ በጣም የሚወደድ አይነት ልጅ ነው። በጣም ደስ የሚል ልጅ ነው። ኦሮምኛ ተናጋሪ ነበረ። በቃ እሱን አማርኛ ለማስተማር እኔን ኦሮምኛ ያስተምረኛል።
እሷ እሱ colorful ነው፣ አማርኛ አይችልም። እሷን ደግሞ ኦሮምኛ አስተምርሻለሁ ይላታል። እዛ እሷን ሀሁ ማስተማር ጀመረች።
ፊደል ገበታ እንትን ብዬ ሲመጣ ቤት ሀሁ ማስቆጠር ጀመርኩኝ። ከዛ በደንብ ደግሞ በቃ ያለው ነገር invest ን ብታረግበት ማይጸጸት ሰው አለ አንዳንዴ። Still አሁንም እየደወለለት ነበር አይተካል። እና እኛም ከተጋባን በኋላ የራሱን ስራ ያዘ። ጎበዝ ልጅ ነው። የራሱን ስራ ያዘ። የራሱን ቤት ኪራይ ተከራይቶ ነው የሚኖረው። ካለፈ በኋላ እውነት በጣም ደስተኛ ነኝ በሱ። ግን በሰዓቱ ያው ወደ life ኣችን እንድንገባ ከመፈለጌ ብዛት ማንም ሰው life ኣችን ውስጥ join እንዲያደርግ አልፈልግም ነበር እና አሁን ግን ካለፈ በኋላ በቃ።
ሁሌም እንደዚህ አይነት ምርጥ ምርጥ ያልተነገሩ ታሪኮችና ስኬቶችን መስማት ከፈለጋችሁ ማራኪ ወግን subscribe ማድረግ ብቻ ነው የሚጠበቅባችሁ። ከዛ በኋላ እኛ በየሳምንቱ ምርጥ ምርጡ ለእናንተ ይዘን እንመጣለን። Subscribe አድርጉ። አብረን ምርጥ ምርጡ እናያለን። ቢዝነሱ ኮቪዱ አቋረጠው። ከዛስ?
ኮቪዱ almost በቃ እየመታው እየመታው መጣ፣ ዘጋ ነው።
ከሰራችሁ?
ከሰርን ማለት ነው።
ኮቪዱ ላይ stuck አደረግንና አይዞሽ አይዞ እየተባባል ይመጣል ደግሞ ምንም እኔ አምናለሁ በሱ ነገ ከምንም ደግሞ ተነስቼ፣ ምክንያቱም አንድ ጓደኛ ነበረኝ፣ ማለት ትልቅ ሰው ነው ጓደኛ ስለ ያው ምሳሌ ነው። እና እኔ ዛሬ ብዙ ንብረቶች አሉት፣ ዛሬ ሁሉንም ባጣ ከሊስትሮ ተነስቼ እዚህ እንደመለስ አውቃለሁ ይለኛል። እና ያንን ሀሳብ ስለማስብ ብዙ ጊዜ እንቀሳቀሳለሁ። ከዛ ደግሞ ይሄ life ብዙ የምናስብበት ሳይሆን እየወሰንን ገባ የሆነ አንዱ ለቀን የምታስብበት ሳይሆን immediate action ይፈልጋል አንዳንድ ነገር። Immediate action እየወሰድን አብረን በመስራት አብሮ መጣበቅ ሆነልን። ታውቃለህ፣ ስራችንን እንተዋወቀዋለን። የትም የሆነ ያመሻል ጓደኞች አሉት የምትለኝም የለኝም፣ ማማከራትም እሷ ነው። እንደውም ምን ይገርመኛል መሰለህ፣ አንዳንድ ነገሮችን ሞክሬ ልክ ያልሆኑ ነገሮች ነበሩ። ስራ ነው እሱ። ግን ከዛ በኋላ ውስጤ ወደ ራሴ ስመለስ ልሰማት ይገባል ማለት ነው ብዬ በደንብ እሰማታለሁ። የሆነ ነገር ውስጤ አላለኝም ካለች እፈራለሁ። በቃ ውስጤ no ብሎኛል። ምክንያቱም ብዙ ነገር ደግሞ ውስጧ ብሏት የቀጠልነው ነገር ስላለ እና መሰማማቱን በጣም ጨመረልን።
Life ም ቢዝነሱም life ም ስራም ገንዘቡ መጣ።
ገንዘቡም በጣም እየተስተካከለ መጣ። እግዚአብሔር ረዳን። እግዚአብሔርም ከሰራተኞች ጋር እንደሆነ አየን። የተንቀሳቀስን ስንመጣ everything በር ሆነልን። ታውቃለህ፣ blessing ማለት ወይ ደግሞ መባረክ ማለት የሆነ ሰው መጥቶ የሆነን ነገር ሲሰጥ ሳይሆን የነካኸው ነገር በሙሉ ትክክል ሲሆንልህ ማለት ነው። ስራ ጀምረህ ያ ትክክል ሲሆንልህ የሆነ መባረክ አለ ማለት ነው። ህይወት ላይ እግዚአብሔር ከአንተ ጋር ነው ማለት ነው። የሆነ ነገር ነክተህ ሲከፈት፣ ነክተህ ሲከፈት ያ ነው blessing ማለት።
ከ7 ዓመት የ relationship እና የስራ ቆይታ በኋላ ለመጋባት የወሰናችሁባት ቀን፣ እሱም ደግሞ yes አሁን በቃ ያለባት አጋጣሚና ቀን እንዴት ነበረ? በቃ አሁን እንችላለን ብሎ።
የሚገርምህ አንዳንድ ጊዜ በቃ በጣም ከመጨቅጨቂ ብዛት ያው እንደ ሀሳብ ነው ማነሳው እንጂ እሺ ይባላለሁ ብዬ አይደለም።
እስኪ አሁንም ልሞክር።
ልሞክር፣ አዎ፣ አይከፋም መሞከሩ።
ሳታቋርጥ ነው የምጠይቀው።
ትዕግስት።
ከዛ አንዴ በቃ ወስነናል። ለ church ለፓስተር ተነገረው እና የጋብቻ ትምህርት እንማራለን እና እኔ እንዳልኩ ስራዬ ስለማይመች እንደው ባይመች ባንችል እንኳን ቴሌግራም ላይ እንትን ብለን በቪዲዮ እንማራለን። ለእኔ ተብሎ 2 ሰዓት 3 ሰዓት ማታ ላይ እኔ ባልኖርም እንኳን ማለት ነው ባለሁበት ቦታ ሆኜ ጊዜውን ለመጠቀም እና ይህን ስልክ መስከረም ላይ አወራን፣ ጥር ላይ ተጋባን ማለት ነው። ከዛ
እሷን እንዴት ወሰነ እሱ? Like ሲወስን የነበረው እንትን እስኪ አሁን ደግሞ ልሞክር ስትይ ምን አለ?
በቃ ወሰነ። አላውቅም፣ ያስወሰነው ነገር ሁሌ የማነሳው ሀሳብ እኛ እኮ የምንኖረው ለራሳችን ብቻ አይደለም፣ እግዚአብሔር አለ። አንተም ከኔ በላይ የምትወደው እኔም ከአንተ በላይ የምወደው እና እሱ እያዘነብን መኖር ግን ተገቢ አይደለም። አሁን እየሄድነው ያለነው አካሄድ በጣም በዚህ መንገድ የምንቀጥል ከሆነ እግዚአብሔርን ወደ ማሳዘን ውስጥ እንገባለን። ግን አሁን ላይ decide ብናደርግ ከሆነ ማግባትና አለማግባት ውስጥ ያለው difference ይሄ ነው በቃ። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ደስታ ኃይላችን ነው ይላል። እግዚአብሔር ደስ ሲሰኝብህ ኃይል ይሆናል። ኃይል ማለት ደግሞ በየምትጠቀመው ነገር ነው። ገንዘብም ይሆንሃል፣ ገባህ አይደለ? ደስታም ይሆንሃል፣ ጥጋብም ይሆንሃል፣ ስኬትም ይሆንሃል። እና እግዚአብሔር ግን ካልሳቀ በኛ ህይወት፣ እግዚአብሔር የሚያዝንብን ከሆነ የፈለገ successful አይነት በሰው እይታ ብንሆን እግዚአብሔር ያዘነበት ሰው ደግሞ በቃ በዜሮ የተባዛ ነው። እና እንደዚህ አይነትን ህይወት ደግሞ መኖር አልፈልግም። እንዳልኩ መጸጸትም አልፈልገው ከእግዚአብሔር ጋር ያለኝን ነገር እንዳያሻክርብኝ ነው። እና በቃ ይህንን ሀሳብ ሁሌ ማነሳው እኔ ስለምወድ ብቻ አይደለም አንተን ማግባት የምፈልገው፣ እግዚአብሔርን ማሳቅ ፈልጋለሁ። የምርም ደግሞ እግዚአብሔር ደስተኛ ይሆናል። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሰው ብቻውን ይሆን ዘንድ መልካም አይደለም። እግዚአብሔር መልካም አይደለም ያለውን ነገር እኛ መልካም ነው ልንል አንችልም። እና በቃ ይሄ መጣላት ነው፣ ከትልቁ እግዚአብሔር ቃል ጋር መጋጨት ነው። እና በቃ ይህን ስለው በጣም ሁሌም አይምሮ ውስጥ አለ፣ ያነሰዋል ሁሌም። ግን ከቤቢ ደስ የሚለኝ ነገር ከእሱ quality ጌታን በጣም እንትን ይላል፣ ይወዳል። እና ምንም አይነት ጥፋቱን ላስረዳው የምሞክረው በእግዚአብሔር ቃል ነው። በቃ ልቡ የዛን ሰዓት ምልስ ነው የሚለው። ይሄ እንደዚህ የሚሆንበት ምክንያት እግዚአብሔርን ስለሚወድ ነው። ገባህ አይደለ? እንጂ እግዚአብሔር እዚህ በአካል ቆሞ አያስፈራራንም እኮ። ግን በቃ ልቡን ይመልሳል። ከዛ በቃ ወዲያው decide አደረግን እና እነዚህ ጓደኞቻችን እህቴና ጓደኛዬ መጡ ቤት። ከዛ ቁጭ ብለን እንትን እየጻፍን ነው እኔና ቤቢ፣ እኛ ቤት መጥቶ እኔና እህቴ ጋር ማለት ነው። ሰርግ የምንጠራው ሰው ወስነናል እና እንደዚህ እንደዚህ፣ አንተም የጻፍክ ነው፣ በቃ ወሰናችሁ፣ ግራ ገባች። ከዛ በአንዴ በቃ እንትን አለን። ወዲያው የ church እንደጨረስን የጋብቻ ትምህርት በቤት ሽማግሌ ተላከ። በ15 ቀኑ ተጋባን።
ሽማግሌማ already እናትሽ ቀድሞ
ያው ለክብሩ ለክብሩ ተላከ።
ለክብሩ የቤተሰብ ክብር
ግን ያንን ሁሉ ደግሞ ስናደርግ አሁን ለብዙ ሰው አስቀይመናል። ይሄ አሁን የመደገስ ፍላጎት ነበራቸው ቤተሰቦቻችን፣ especially የቤቢ ቤተሰቦች ኢትዮጵያ ውስጥ አይደሉም አብዛኞቹ። መጥተው እዚህ ከኛ ጋር አብረው celebrate ማድረግ ፈልገው ነበር። ማለት ጥር ላይ እኛ ጥር ላይ እንደወሰንን ራሱ ምን አለ እነሱ ክረምት መጥተው ነው የሄዱት። ይሄ ከሆነ ሀሳባችሁ አንደኛ መጋባት ቀድማችሁ ትችሉ ነበር፣ ሁለተኛ የሚቀጥለው ክረምት እንኳን እስከምንመጣ ለምን አትጠብቁን? እና በቃ እኛ ምንም እንትን አላልንም።
ሰርግ አልነበረም?
ሰርጋችንን church ብቻ አረግን።
እዛው ነው ያለቀው።
Church ብቻ የቃል ኪዳን እንትን አረግን። ከቤት የምንወጣበትን እሱም ከወንድሙ ጋር እኔም ከታላቅ ወንድሜ ቤት ወጣን። ከዛ ድግስ አላደረግንም።
እኔ ግን አንድ የሰማሁት ነገር የሰርጉ ቀን ጂም ስፖርት እየሰራ ነበር ጠዋት ላይ ምናምን ሲባል ሰምቻለሁ። እውነት ነው?
አዎ፣ እኔ ስለ ሁሉንም ነገር እሷ እንዳለችው ከቅድሙ ሲጀምር ጥላችንን ምናችንን እግዚአብሔር ጋር ታስታነካከው፣ እኔ ደግሞ weakness ኤ ነው። ለምን ስትለኝ መልስ የለኝም። ስለዚህ እሱ ጋር ይቆማል ነገሩ፣ እሱ ጋር ይቆማል። እና ሰርጋችንንም ስንወስን ይሄው ነው። በቃ እግዚአብሔር ደስ የሚሰኝበት ህይወት ምን ማለት ነው? አገባህ አንተ አላገባ እግዚአብሔር ምን ደስ ይለዋል ይለኛል አንድ ጓደኛዬ። ስላላገባ ነው የሚለኝ። እውነቱ እንኳን እንደዛ ሳይሆን ወጣትነቴን እንዲበላው አልፈልግም። ጊዜ ዝም ብሎ እንዲበላም አልፈልግም። እዛ አግብቼም የምኖረው ሳላገባ የምኖረው ኑሮ ኑሮ ነው። ግን ሳገባ ከብዙ ነገሮች እቆጠባለሁ። እኔን ደግሞ relationship ውስጥ ነኝ፣ ያልሆነ ጊዜ መፍጀት ይሆናል በሚል ሰርጋችን ላይ ምንም expect አላደረግንም። እንዳልኩ ብዙ ቤተሰቦችን አስቀይሜያለሁ። ታላላቅ እህቶቼ ምናምን አዝነውብኝ ነበረ። ምክንያቱም በቃ ይሄን ስትለኝ ውስጤ የዛን ቀን የሆነ ኃይል ገባ፣ የሆነ ኃይል ገባና በቃ ንገባ ምንድን ነው የሚቀረው? ከእግዚአብሔር ደስታ የሚበልጥ ነገር አለ ህይወትሽ ላይ፣ ህይወት ላይ ተባባል። የለም፣ በቃ እንገባ፣ በቃ እንዲህ ነው የወሰነው። ከዛ በኋላ ሰርጋችን ቀን ላይ እኔ ውጭ ቁጭ ብያለሁ። እኔ ቤት sister ጋር እንደ እናት ሆነ ያስወጣችኝ የወንድሜ ሚስት ነች እንዳልኩ፣ እና እሷ በቃ next week ከዚህ ነው የምወጣው አልኳት። አንድ ሳምንት ነው የነገርኳት። Next week ከዚህ ነው የምወጣው ምን ማለት ነው?
ዱብዳን የሆነባቸው
ወይ ደግሞ በቃ ችግር የለውም ችግር የለውም ምናምን ስላት
ትልቅ
10 ሰው ነው የሚመጣው ምናምን ይላል።
እኔ እያለሁ ከሌላማ አትወጣም ምናምን ምናምን ብላ ጓለች። ከዛ በኋላ እየሄድኩኝ አግዛቸው ነበር ስራውንማ ያለው እንዴት ነው ምናምን 10 ሰው ተው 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 ምናምን ብላ የአንተ 10 ሰው ብላ፣ እኔ ደግሞ ቅድም እንዳልኩ ጓደኛ ሳይሆን ያለኝ ማግዛቸው ወንድሞች አሉ።
የአንተ 10 ሰው
ግር እንዳረኩ ነው በቃ ሰው የምታወቀው። በሄድኩበት ሰው አለ የሆነ ነገር ያለ የማስፈልገው ሰው ማለት። እዛ ሰርጋችን ቀን ላይ ምንም አልመሰለኝም። ምንም መኪናም አላዘጋጀንም እንትንም አላልንም። ያወራሁትም ሰው የለም። በቃ እኔ ከወንድሜ ቤት ወጣለሁ church፣ እሷን ደግሞ ከወንድሟ ቤት ወጣለች፣ church እንገናኝ። የሚገርም ድግስ አድርገው እኔም ቤት እሷም ጋር ወንድሟ ጋር ሰው ሞላ ቤቱ። እኔ ለስፖርት እየሰራሁ ነው ላይ በቃ ሰርጓ ሰዓት አልደርሳለኝም፣ ምንም አይደርስም። ስለዚህ በቃ ፓምፕ ይባላል የሆነ ልብስ ለልብስ እኔ እየሰራሁ ነው።
እየቀጠቀጥክ ነው።
እንደ ታናሽ ወንድሜ ማየው የወንድሜ ልጅ አለ። እሱም በቃ addicted ነው አሁን ስፖርት ላይ። እኔና እሱ ስፖርት እንሰራለን። እዛ ለካለ ሰው ቤቱ ሞልቶ መኪና ምናምን እኔ ማን እንዳወራም አላውቅም። መኪና ውጭ ሞልቶ አካባቢ እንዳለ ሞልቷል። ትልቅ ሰርግ ሆኗል። እኔ አልገባኝም። ከዛ ለማን እና በጣም እያለቀሰች ደስ እያላት ነበረ እህቴ፣ የወንድሜ እህቴ ነው ምላት የወንድሜ ባለቤት፣ እና ትፈልገናለች።
ለማን ነው ይሄ ነገር?
እኛ lobby ላይ ወተን እንሰራለን። ሙሽራው የለም እዚህ እንትን ይባላል እዚህ የተመለከ ነው ምናምን ቢፈለግ የለም። አልገመቱም ስፖርት ይሰራል ተብሎ። ከዛ መታስታይ በጣም ተገረመች አልኩ። ከዛ እኛ ስፖርታችንን ጨርሰን ምናምን ልክ እሷ ትጨርስ ወጣ።
የሚገርምክ Church ነው በቃ የምንገናኘው፣ እንትኑም እንዳይበዛ ማለት ነው። ወንድ ደግሞ ሴት ቤት ሲመጣ ምናምን ያለው ግርግሩ እንዳይበዛ በቃ church እንገናኝ ምናምን ብለን አሳምነናቸዋል። Family አምኗል። የዛን ቀን እናቴ ካልመጣ እንዴት ነው መጥቶ የማይወስድሽ ምናምን ብላ ተሰበረች። በቃ ማልቀስ ጀመረች። እንዴ፣ ከዛ ነገሩት። ማን እህቴ ነች ደውላ ነገር
የሆነ ሰው ደውሎ እኛ እንዲህ አይነት ፕላን የለም።
ኧረ ማሚ እያለቀሰች ነው እንደዚህ እንደዚህ።
ብታይ የሆነ ሰው ሲመክረን ነበር። ሰርግ ላይ ሌላ ሰርግ ነው ፕላን የሚደረግብን፣ የማታውቀው ፕላን ውስጥ ነው የምገባው እና ተዘጋጅ። ምን አይነት ኧረ እኔ ሁሉንም ተናግሬያለሁ።
እኛ አምነዋል፣ በቃ አሳምነናቸዋል ብለናል።
Simple ነው። እዛ የእሷ እናት ደውላ አትመጣም በቃ አለች። እንዳልኩ አከብራታለሁ ቦታ ላይ በቃ እንሂዳ ምናምን አልኳቸው። ከዛ በኋላ እኛ ጋር ያሉት መኪኖች እንዳለ ሲሄዱ እነሱም አላመኑ። የሆነ አንድ መኪና maybe ሁለት መኪና ቢመጣ ነው ብለው በቃ እንዳለ እኔ የምልህ ታላቅ ወንድሜ ራሱ አንተ እየዋሸኝ ነው እንዴ ምናምን አለ። ሌላ ያሰብከው ነገር አለ ማለት ሰው ይወድሃል ማለት ነው። እግዚአብሔር ይመስገን፣ I think እግዚአብሔር ያ favor ነው ብዬ አስባለሁ። እኔና እሷን በጣም ሰው ይወደናል። እንደዚሁ ያገኘን ሰው በሙሉ ሳይወደን ቀርቶ አያውቅም። ያገኘን ሰው በሙሉ ነው የምልህ። እና ሄደን pick ስናደርጋ በቃ እናትየው በጣም ደስ አላት እና ድል ያለ ሰርግ ሆነ ውጪ ላይ ሲታይ።
ስንት ሚዜ ነበረ?
ወደ
ጓደኞቻችን አንድ አይነት color እንዲለብሱ
ከቻላችሁ ነው እኮ dressing code እንደዚህ ቢሆን። እኔ የማውቃቸው ወደ 10 ምናምን ሁሉም በአንዴ አንድ አይነት ልብስ ገዙ።
አንድ አይነት ሱፍ ገዝተው።
የእሷም ጓደኞች እንዳለ በአንዴ። ከዛ በኋላ ሁላችንም ተሰብስበን ሲታይ ሚዜ ምናምን የሚባል ነገር የለም እኮ።
ሚዜም አልነበረም።
ከዛ በቃ አንተ አንደኛውን፣ አንተ ሁለተኛ ምናምን፣ አንድ coordinate ደግሞ የሚያደርግ ልጅ መጣ። በቃ እንዳልኩ እኛ የምናውቀው ነገር የለም። እግዚአብሔር አሳመረው እና ትልቅ ከዛ church ሴት ደግሞ የማገለግለው department አለ፣ ብዙ ሰዎች አሉ በስሬ። እነሱ ደግሞ ሌላ ነገር አድርገው ጠብቁን church። በቃ ወንድሜ ራሱ እስኪገረም ምን እያደረግክ ነው? እኔ የማላውቀው ነገር ምንድን ነው ምናምን ማለት የነገርናቸው ትንሽ ነገር የሆነው እኛ አርፍደን ነው። ለዛው የሴቶች ቤት እንግዲህ ያው የሚታወቅ ነው። ስፖርት ሰርተን ምን ብለን ራሱ አልጨረስንም እና ልክ ስደርስ church በቃ ሰው ስንት ሰዓት ነው? 7 እና የተባለ ስንት ሰዓት ድረስ ቁጭ ብሎ እየጠበቀ ነው፣ ሙሉ ነው። እዛ በቃ እንደዛ ሆኖ እግዚአብሔር የምለው ነገር አለ ሁሌ፣ እግዚአብሔር በሰርግ አይቀልድም። ትልቅ ተቋም የጀመረው እሱ ስለሆነ ጭራሽ ቀልድ አያውቅም። አንተ ብቻ ለመጋባት አስብ እንጂ Provide ያደርጋል።
Provide ያደርጋል።
ይህን ነገር አይተንበታል።
በጣም ደስ ይላል። በጣም ደስ ይላል። Before ሰርግ and after ሰርግ እንዴት ነው like life ትዳር ብላችሁ ደግሞ አንድ ቤት ውስጥ እንደዚህ ራሳችሁን ችላችሁ ስትኖሩ?
አዎ፣ በጣም ደስ ይላል።
ምን ምን የተለየ ነገር አገኛችሁ?
እንዴ በጣም። ይሄ አንደኛ ሁሌ ነው የምለው ለቤቢ፣ ህልሜ እኮ ነው፣ achieve አድርጌዋለሁ።
7 ዓመት ሙሉ ጭቅ
አንዳንዴ ቆምትና ህልሜን ነው እየኖርኩ ያለሁት ማለት imagine ያደረኩትን ነው የኖርኩት ትላለች። ሌላው ደግሞ ነፃነቴ ነው፣ እሷም ነፃነቷ ነው። እኔም ደግሞ ይሄ በቃ ቤታችን ነፃነታችን ነው። በዛ ላይ ደግሞ support የሚያደርግ ሰው ነው አብሮ ያለው። እንደውም ቲክቶክ ላይ ለመግለጽ ሞክረናል። ያልዘራኸውን ባለቤት ላይ አታጭድም እና ነፃነቴ እንዲሆን ቤቱ የእሷ ነፃነት አድርጌዋለሁ ቤቱ። ስለዚህ የሁለታችንም ነፃነት የሚሆነው ከእሷ expect እያደረግኩ ምናምን አይደለም። እኔ ነፃነቷ እንዲሆን የምትወደው ቦታ እንዲሆን ሳደርግ እሷ ደግሞ ከኔ እንዳልኩ ነው surprise ኡ ምናምን እሷ ብዙ የምታውቀው ነገር አልነበረም። Reality እኔ surprise ለማድረግ ምናምን አይደለም፣ ለማግኘት ነው የምትፈልገው። እኔ ደግሞ ሳገኛት የሆነ color ሰጠዋለሁ። ያንን ነገር እሷም ለምዳ አሁን በቃ ተወኛልኩ በቀደመ ነው።
Romantic ነው ማለት ነው። በጣም።
በጣም ከቲክቶክ ላይ ዩቲዩብ ላይ ከምናየው በላይ ነው life ኣችን የምናሳልፈው life። ግን ብዙ ደግሞ አይተላለፍም። አሁን ለምሳሌ በጣም የሆነ ነገር አብዝተህ ምናምን ቪዲዮ ላይ መልቀቅ አችልም። አንደኛ አገልጋዮች ነን፣ ሁለተኛ ደግሞ ሰው negative ነገር ትጎላበታለች። ግን ከዛ የበለጠ ነገር ብዙ ነገር አለ።
እኔን ጨምሮ ብዙዎች አሁን እንደዚህ ያው ቪዲዮ ላይ የምናየውን ነገር እናምናለን አይደለ? እና እናንተ አሁን እንደ couple የምትሰሩት ቪዲዮ አለ። ከዛ ውጭ ግን ያው አንቺም ሌላ ትልቅ ተቋም ውስጥ ነው የምትሰሪው። አማንም የተለያዩ ቢዝነሶች ላይ ያው እየተሯሯጠ እየሰራ እንደሆነ አውቃለሁ። እና ብዙ ሰው መተዳደሪያው፣ ኑሮ፣ ህይወቱ አጠቃላይ ይሄ በቪዲዮ በመስራት prank በመደራረግ ህይወት እንደዛ ብቻ ይመስለዋል። እና አንዳንዴ ደግሞ እኔ የእናንተን ከጠበቅኩት በላይ ነው የሆነብኝ።
Like እንደዛ ብቻ አይደለም ያየሁት ነገር፣ እንደዛ ብቻ አይደለም። እና ሌላም ሰው እንደዚህ አይነት አስተያየቶች አይሰጣችሁም?
አንደኛ comment ኣችንም ላይ፣ ቪዲዮ comment ኦች ላይ የምናያለን ወይ እዛም እኔ የምሰራበት ተቋም ላይ መጥተው ሲያገኙኝ ወይ ቤቢም ደግሞ የሚሰራበት ሲሄድ ሲወጣ ምናምን ሲያገኙት "እንዴ እናንተ ልጆች እንዴት ነው፣ ሌላም ስራ አላችሁ እንዴ?" ምናምን ይሉናል። እውነት ለመናገር social media ው ያው ራሱ ውስጥ ስራ ሆነልን ስንገባ እንጂ እንደ ስራ አይደለም የጀመርነው። ከዛ በፊት ሁለታችንም ስራ እንሰራለን። ግን of course ስራ ነው፣ support ያደርጋል life ን። ግልጽ ነው፣ ማንም ሰው የሚያውቀው ነገር ነው። ግን ዋና ስራችን አይደለም።
እኛ አሁን ሌላ ስራዎቻችን ናቸው ትልቁን ቦታ የሚይዙት በስራ ደረጃ። ስለዚህ እሱ ላይ አግኝተን ከተረፈን ጊዜ ላይ ግን ቤት ውስጥ የምናደርገውን ነገር እንቀርጸዋለን። ከዚህ በፊት እንዳወራሁት ካሜራ ቁጭ አድርገን life ኣችን እንኖራለን። ከዛ በኋላ የሚያስፈልገውን ነገር እያወጣን እያደረግን እንለቀዋለን። እና ግን ሰው እንዳልከው አያስብም። ሁሌ ፌዘኛ ቀልደኛ ይመስለዋል። እና at the point ኡ ላይ ሲያገኝ፣ አሁን እኔ ሳገለግል ሲያገኙኝ፣ እንዳልኩ ትልቅ ስራዎች ላይ ምናምን ሲያገኙኝ okay ለካ እንደዚህም አይነት ነው ብሎ ግንዛቤ ይወስዳል ሰው እንጂ በቃ አለ አይደለ የሆነ I think የለመድነው ነገር አለ መሰለኝ፣ social media ላይ ጥቅጥቅ አድርገው ሰው የተለወጠ ምናምን ይመስለዋል። ኧረ እኔ ብዙ ወርደን ሰርተናል። እና social media ላይ የሚያምረውን ቤት አሳየ ማለት ብዙ ደግሞ ያሉን ያሳለፍንባቸው የደከምንባቸው ጊዜዎች አሉ። እሱ እንደው ብናቅና ቢቀረጽ ኖሮ ይሄኔ ለብዙ ሰው ትምህርት ይሆን ነበር፣ energy ይሆን ነበር። እንደኔ ማግባት ለሚፈራ።
Yeah፣ በጣም አሪፍ። So አሁን ይሄኛው የተለያዩ ቢዝነሶች ላይ ወይም ትልቅ ድርጅቶች ላይ መስራታችሁ እንዳለ ሆኖ ምን ጠቀማችሁ social media ው በዋናነት?
Social media ምንድን ነው? የሰው ልጅ በ screen የሚያየውን ነገር በጣም ያምናል እና ሰው ጋር ያለንን አመኔታ በጣም ጨምሯል እውነት ለመናገር። እና አንዳንድ ጊዜ መንገድ ላይ ስንሄድ ወይ እዚህ ግቢ ውስጥ ምናምን walk ስናደርግ ህፃናት ልጆች ምናምን እንወዳቸዋለን ምናምን ሲሉ መጠንቀቅ አለብን ለምንሰራው ነገር። እነዚህ ሰዎች የሚያዩን ከሆነ፣ ገባ አይደል? አንዳንድ ጊዜ እኛን ትልልቅ ሰዎችን የሚያግባባን ነገር ግን ለእነሱ የማይሆን ነገር ሊሆን ይችላል። እና ኧረ እንዴ እነዚህ ልጆች ያውናል ማለት ነው ብለን እንትን እንድትል ያደርግሃል። ገባ? አሀ የሚያይኝ ሰው አለ፣ ነገር እንደነሱ መሆን እፈልጋለሁ የሚል እኮ አይጠፋም። ገባ አይደለ? እና መጠንቀቅ እንዳለብክ ያሳያል። ያን ያክል famous ሰዎች ሆነን ምናምን ሳይሆን፣ ገባ አይደል? ግን የምትሰራውን ነገር የሆነ ራስን እንድትቆጥብ ያደርግሃል የሚያይ ሰው ስላለ። ሁለተኛ ደግሞ ሰው ጋር ያለ አመኔታ፣ ሰው አንተን የሚያምንበት ልክ ያስደነግጣል። መጀመሪያ ሰሞን ግራ በጣም ይገባኝ ነበር። መንገድ ላይ እንዴት ናችሁ እንወዳችኋለን ምናምን ሲሉ ታውቂያቸዋለሽ ይለኛል።
አሁን እንደናገጣለን። ሰው ሲያየን ምንድን ነው ለምንድን ነው የሚያየን ምናምን ነበር። ለካ እየገባን ሲመጣ ከኛ በፊት የነበሩ ልጆችም አሉ እንዳልኩ እኛ ጋር collab እያደረግን የምንሰራው።
ከዚህ በኋላ ጠይቃቸዋል። እንዴት ነው እንደዚህ?
እና እነሱ ለካ እነሱ ለካ even walk ሲያደርጉ ማታ ምናምን walk የሚያደርጉት፣ ምክንያቱም አንደኛ ለሰው መሰናከያም ላለመሆን፣ ሰው ለካ እንትን ያደርግሃል፣ ያደረግከው ልክ ይመስለዋል፣ ስህተትህን ሊደግመው ይሞክራል፣ ጥሩ ነገርህንም እንደሚደግመው።
እኮ ነገር ነው።
ስለዚህ walk ሲያደርጉ ማታ ምናምን ስናይ እናንተም አሁን ከትንሽ ጊዜ በኋላ ታዩታላችሁ ምናምን ብለው፣ ምክንያቱም sensitive ትሆናለህ። ከዛ በኋላ መኪና እየነዳ ምናምን አንዱ ደርቦ ሲያልፍ ለካ ቀድሞ ሰላም ሊልህ ነው ብለህ
ጓ ልትል ስትል
ፊቱ ለመጣላት
እንደ በፊቱ ልትናገር ነው ለምን ምናምን ያው አበሻ አይደለ ትጋጫለህ መኪና መንገድ ላይ እና እንደሱ እንደሱ አይነት ነገሮችን አንድን ልታደርግ። በዚህ አጋጣሚ እንደው ሚዲያ ላይ ያለን ሰዎች በጣም መጠንቀቅ አለብን። የምናደርገው ነገር እንዳለ ለካ የሆነ ሰው እያየው ነው ያለው እና ካየው ደግሞ ሊደግመው ያስባል።
ኮፒ የሚያደርግ ሰው ብዙ አለ፣ በተለይ ታዳጊ
ታዳጊዎች አሉ።
ስለዚህ ጥሩ ነገር ማሳየት
ጥሩ ነገር ማሳየት እውነት ነገር ደግሞ ቢሆን አለ አይደለ ይሄ ያራቀ ከእውነታው real life።
እውነት ነው።
አሁን አንተ show ዎች እናያለና life ን ነው የሚያስተምሩት። ማን ምን ጋር እንደደረሰ ስታይ okay እንትን አለ። ትዳር ውስጥም ደግሞ ያለን ወጣት ትዳርና የለም እኮ ከዚህ በፊት እኔ ሚዲያ ላይ ብዙ አይቼ አላውቅም። እሷ እንደውም ትከታተላለች። ጥቂት በቁጥር የሚቆጠሩ እያሉ አሁን በዝተናል፣ ደስ ይላል። እና ከዚህም በኋላ ብዙ ባል ለሚስቱ ታምኖ መኖር የሚችል ባል አለ። አሪፍ ሆኖ ገንዘብ ኖሮት ጥሩ status ኖሮት፣ ሴትም ደግሞ ገንዘብ ብቻ የምትፈልግ አይደለችም፣ life ን ፈልጋ ደግሞ ትኖራለች ምናምን የሚለውን ወጣቱ generation ላይ እየጠፋ ስለሆነ እሷን ነገር ደግሞ ብናሳይ ሁላችን ሚዲያ ላይ ያለን ተባብረን።
በጣም አሪፍ። አሁን የእኛ ፕሮግራም more of ወደ lifestyle እና success story የመጡበትን መንገድ ሰዎችን ለሌሎች share ማድረግ ነው ፕሮግራማችን። እና lifestyle ስናነሳ የእናንተ ደግሞ life principle ኣችሁ ምን ይሆን? ብዙዎቹንም እንጠይቃለን። ከእያንዳንዱ ሰው የሆነ life principle የምንወስደው ነገር ይኖራል እና የእናንተ life principle ኦች አሉ የማትደራደርባቸው ህይወት መርሆች? እስኪ share አድርጉን።
አንደኛ እግዚአብሔር ነው ማንደራደርበት ነገር፣ ክርስትናችንን በፍጹም አንደራደርበት። ሁለተኛ ቤታችንን አንደራደርበት። እነዚህ ሁለት ነገሮች ያው እንደ ማንኛውም ሰው፣ ሰው በእምነቱ አይደራደርም። ግን እኛ ደግሞ ለገባን እውነት ለመኖር፣ ገባ፣ አንዳንድ ጊዜ ሰው ነህ ትደክማለህ ምናምን፣ ግን ደግሞ የሚያግዝህ ደግሞ መንፈሳዊ ስትሆን እንደ ክርስቲያን የሚያስማማን ነገር አለ እና በቃ በደከምንባቸውም ሰዓት በበረታንባቸውም ሰዓት እግዚአብሔርን ማሳየት እንፈልጋለን። ስንደክምም የሚያበረታን እሱ እንደሆነ ማሳየት እንፈልጋለን። ስንበረታም ብርታታችን እሱ እንደሆነ ማሳየት እንፈልጋለን። ከእያንዳንዱ success ኣችን ጀርባ፣ ከእያንዳንዱ ውድቀታችን ጀርባ፣ ምክንያቱም እግዚአብሔር ሰውን ሊጥል አይፈትንም። ገባ? እንድትጎብዝ ግን ይፈትንሃል። ከሶስተኛ ክፍል ወደ አራተኛ ክፍል ለማለፍ ትፈተናለህ። ፈተና ቢቀር ሶስተኛ ክፍል ነው ሆነ የምትቀረው። እንድናድግለት ስለሚፈልግ life ኣችን ላይ የሚመጡ struggle ኦች እንደ ማንኛውም ሰው፣ especially ኢትዮጵያ ውስጥ እንደሚኖር ሰው የሚመጡብን struggle ኦች አሉ። ግን ያንን ፈተና የሚያመጣው እግዚአብሔር ወደኛ ህይወት እዛ ላይ ወድቀን እንድንቀር አይደለም። ያንን አልፈን ወደ ከፍ ወዳለው፣ ገባ አይደለ? ከፍ እያለ በመጣ ቁጥር እየጠነከረ ነው ነገሮች የሚመጡት። ያ ሁሉን ነገር ግን እግዚአብሔር እንድናሳየው እግዚአብሔር ነው በቃ ለሁሉም ነገር፣ ለቤታችንም፣ ለእኛም፣ personal life ኣችንም፣ ለሁሉም ነገር ማለት ነው። ሁለተኛ ደግሞ ቤታችንን የኔና ያማንን ይሄ ቤቱን ሳይሆን ህብረታችንን ማስነካት አልፈልግም። ሁለታችንም ውስጥ ያለ ነገር ነው። በምንም አይነት ሁኔታ።
አነር ነኝ ስትል ሰምታት ነበር አይደል?
አነር ነኝ።
ይሄ by the way ቀልድ አይደለም። እና እኔ ሁሌ ማለት አንዳንድ ነገሮችን ስታወራ ግብት ብሎ የሚቀር የለም። እኔ ብዙ ነገር አላስታውስም ብታይ፣ ግን እሷ ትላለች ማለት እሷ ሁሏን በቃ እሺ በማለት በመሳቅ ነው የምትታወቀው። የሆነ ነገር ብትላት ስትስቅ ትውላለች። በቃ አንቺ ግን ዝም ብለሽ ነው፣ የእውነት ነው ግን የምትስቂው ይሏታል። እኔ family ጋር ስትሄድ ሲያወሩ ትስቃለች ምናምን፣ እንደዚህ አይነት ልብ ነች። ግን በሱ ከመጣችብኝ ደግሞ አነር ነኝ ትላቸዋለች። ስርስ ትቀየራለች። እና እንደዛ ነው life ኣችን ላይ በሆነ በዚህ ወይ ከመጣ እንቀየራለን። የምንቀየረው ግን የሆነ ሌላ ሰው ምናምን ሳይሆን እንትንን ለማለት ነው አይደል?
አዎ፣ መቆምም ካለበት በቃ ከዛ በኋላ አማን የሚነካ ከመሰለኝ በቃ መቆም ያለበት ነገር ይቆማል። ምንም አይነት ነገር ቢሆን፣ ገባህ አይደለ? እና ያንን ነገር አሳልፌ ቤቴን ማስጠቃት፣ አሳልፌ እንደዚህ ስለሆኑ እኮ ነው፣ እንደዚህ ነው እኮ ምናምን ብዬ compromise even ማድረግ አልፈልግም። Of course ልንሳሳት እንችላለን፣ ልናጠፋ እንችላለን። የሚመክሩን በጣም ብዙ ሰዎች አሉ። Especially ቤተሰቦቻችን፣ የቅርብ ሰዎች የምናጠፋውን ነገር ይመክሩናል። ግን አንዳንዴ ደግሞ ሳታውቀው ጥሩ ጎን መስሎ ግን ቤትህን ደግሞ የምታጣበት፣ lose የምታደርግበት ነገር አለ። አትናገሪ ግን ለራስሽ ብቻ እንደዚህ በይ፣ እንትን አትበል ግን አንተ ብቻ እንደዚህ አድርግ። ገባ? የጓደኞቻችን ምክር እንደዚህ እኮ አሉኝ ብዬ ነው መጥቼ የማወራው።
ስለዚህ ስለሱ የሆነ ነገር ማውራት ያው አይቻልም።
እሱንም የሚሉትን ያው የወንዶች ወሬ ምናምን አለ፣ እንደዚህ ብታደርግ ምናምን።
መጥቶ ይነግርሻል።
መጥቶ ይነግረኛል። ለምን መሰለ ቤታችን
ተበል ነው በቃ እነዛ ከዳር ያሉ ሰዎች።
እንትን አልላቸውም፣ አልጠምዳቸውም፣ አልጠላቸውም። ግን ለእሱ አስበው ነው እኮ፣ ግን ያ way ው ትክክል አይደለም። እኛ ሁለታችን ስናወራ ነው ትክክል የሚሆነው። ሁለታችን ስናምንበት ነው ትክክል የሚሆነው።
እንጂ ሌላ ሰው ስላመነበት
አይደለም። ምናልባት እነሱ ቤት ሰርቶላቸው ሊሆን ይችላል። እኛ ቤት ግን ይሄኛው እንትን አይሰራም። እና በእነዚህ ሁለት ነገሮች life principle ናቸው።
ተጨማሪ ነገር አለ ከህይወትም ጋር፣ ከኑሮ፣ ከሌላም ጋር እያይዘ?
አዎ፣ purpose ምንድን ነው? አንድ እንደ ቋሚ ሰው አንኖርም። ይሄ አለ አይደለ፣ ዘላለማዊ ሰዎች አይደለንም። እዚህ ጋር ሳናስበው ነው። ትላንትና ራሴን ሳስብ የሆነ ልጅ ምናምን ስባል የነበረ ዛሬ ልጅ አባት ልሆን ነው እንግዲህ እንደምታየኝ፣ እና ነገ ደግሞ አረጃለሁ እና ጊዜ ይጠቀለላል፣ ያልቃል። እና እንደሚሄድ ሰው አስባለሁ። ሲሄድ ደግሞ ሁሌ መርሃችን አሁን ሁሌ እናወራለን። ይሄን ቲቪ ለማወቅ አበሻ ነው by the way ይሄ ይሁን ማብሪያው እያለ ነክቶ የሚሞክረው እንጂ ልክ mature እየሆንክ ስትሄድ manual ኡን ነው መጀመሪያ። የፈለገ ቲቪን ብትወደው ከማወጣጣት በፊት manual ኡን ታነባለህ። ስለዚህ እኔ ስለ ህይወቴ ከማሰቤ በፊት ብልጥና mature ከሆንክ manual ኤ ደግሞ Bible ነው። ስለዚህ achieve እንደሚያደርግ፣ ከህይወቱ የሆነ ነገር እንዲወሰድበት እንደማይፈልግ፣ ያም ደግሞ መንፈሳዊ part እንደሆነ መጽሐፍ ቅዱስ ላይ እንደ ዳዊት መኖር እንወዳለን። ውድቀታችንንም እሱ ጋር መተን እናወራለን፣ ጉልበታችንንም እሱ ጋር መተን እናወራለን። ብቸኛ አጫዋቻችን አሁን እናንተ ስትሄዱ ባዶ አይሆንብንም ብታይ አለ፣ የምናወራው አለ፣ ሌላ person አለ እና ያ ነው። እኛ ብቻችሁን ግን ቀኑን ሙሉ ትውላላችሁ ጊዜ ካላችሁ ምናምን ይላል ሰው። ኧረ እኔ ኳስ የማይ ሰው አይደለም። በዚህ አጋጣሚ ይቅርታ አድርጉልኝ። ግን
ከሄድኩባቸው ቤቶች ብቸኛው ወንድ I think ይመስለኛል። ብዙዎቹ እኔን ጨምሮ እንወዳለን።
ኳስ ቁጭ ብሎ ሲያዩ ምናምን እውነት ጭራሽ እኔ ኳስ አይቼ አላውቅም። እንደው ሩጫ ይሻለኛል። አባቴ የሚሆነ ጊዜ አመመኝ ስለው አርደኛ ነው አላልኩም፣ ሩጥ ይለኛል። ካመመ እስከ መጨረሻው ትወድቃለህ፣ ካላመመ ትጠነክርበታለህ ይላል። አርደኛ ነው father።
በጣም አርደኛ ናቸው።
መድኃኒት ብሎ የፈለገውን ነገር ይሞክራል እሱ እና achieve ማድረግ እንደሚፈልግ ሁሌ ጊዜ ዳዊት የሆነችን ጥፋት ያጠፋና መጽሐፍ ቅዱስ ላይ ያለው ዳዊት ቅዱሱን መንፈስን አትውሰድብኝ ከአንተ ጋር መሆነው ማለት ነው፣ ከእሱ ጋር የሚያሳልፈውን ጊዜ ብቻ እንዳይወስድበት ይላል። እና perfect ሆነን እየሄድን ነው ማለት ሳይሆን ግን የሚባል አባባል አለ። አንተነትህ አሁን ለምሳሌ ትላንትና ጊዜ የሆነ ነገር ባላደርግ ብለህ የምታስበው ነገር አለ አይደለ? እሱ ግን ትክክል አይደለም። ምንድነው? እሱ ባይኖር ዛሬን አትሆንም ነበር። እሱም ጥሩም መጥፎም ተደራርቦ ገዜ ሆኗል ዛሬ። ስለዚህ ባይኖር ኖሮ ገዜ ዛሬ እዚህ አይኖርም። እኛም እንደዛ ሆነን የሆነ ያጠፋናት ባትኖር፣ ያለማናትን ባትኖር ዛሬ ይሄኛውን አማኑኤል አናገኘውና በዚህ ሁላ ጥፋት ውስጥ ግን እንዲወሰድብን ማንፈልገው ይሄ principle ነው እና ለሁሉም ደግሞ የሚሰራ ነው ብዬ አምናለሁ።
በጣም አሪፍ፣ በጣም ደስ ብሎኛል። ብዙ ነገር ነው share ያደረጋችሁን። So ወደፊት በስራው፣ በህይወት፣ በቢዝነሱ ምን እያሰባችሁ ነው?
ትንሽ እንዳንጋጭ እፈራለሁ እንጂ አሁን ያለ አካሄድ አለና እሷ ቤቷን ማገልገልና ለቤቷ የምትጸልይ እናት መሆን ትፈልጋለች። ህልምሽ ምንድን ነው ስትባል እንደዛ ስትል አስታውሳለሁ። የሚጸልይ እናት ገብቷል። ቤትን generation ን የሚያሻግር እናት፣ ማሚ የታለች ስትባል እየጸለየች ነው። አሁንም ማታስ አሁንም አሁን የምትባል እናት እንድትሆን ትፈልጋለች። እኔ ደግሞ ራስ ኢየሱስ፣ ከዛ ስማችንም እንደዛ ነው። ጃም ያልንበት ምክንያት Jesus አማን መቲ ማለት ነው። እና head ኡ ኢየሱስ አለ፣ ከዛ ነው ያለው፣ ከዛ እሷ አለች። እና ይሄ ነገር ትንሽ የተደበላለቀ ነው እና ትንሽ ቆም ብለን ብናየው ጥሩ ይመስለኛል። እና እኔ ደግሞ የ vision የሚሰጠው ለራስ አይደል ማሰብ የሚችለው፣ አትችልም እያልኩ አይደለም። ማሰብ ያለበት ለቤቱ ማሰብ ያለበት፣ ለልጆቹ ማሰብ ያለበት፣ ለነገ ማሰብ አለበት። ሴትም ግን ታስባለች። ግን እኔ ራዕይን እቀበልና city ን መገንባት አላማ አለን።
ከተማ መገንባት እንዴት እና ምን አይነት?
ያ ከተማ ብዙዎች የሚረዱበት፣ የብዙዎች እንባ የሚታበስበት፣ ይሄ አለ አይደል፣ ኢየሱስ የሰራውን ነገር መጥቶ ብዙ ነገር ሰርቶ ሄደ እና ያንን ነገር ለማስቀጠል ስትፈልግ መኖር የማይችለውን እያኖርክ አይደለ? ተርቤ ያላበላችሁኝ የሚለው እኮ እኔ እናንተ መሀል አይደለ? ያልበሉት የሚበሉበት፣ የተራቡት የሚበሉበት፣ ያለቀሱት የሚታበስበት፣ እንባቸው የሚታበስበትን ከተማ መገንባት ትፈልጋለሁ። መጠለያ በጣም ቀላል ነገር ስለሆነ በአንተ show ላይ ነው መሰለኝ ያየሁት። እንደውም የሆነ ሰው ሲያወራ ሁሉም እዚህ ጥለ ነው የምንሄደው ነው። ሁሉም ነገር እዚህ ጥለ ነው ለምንሄደው ብዙ ባንላፋበት፣ ነገሩ ላይ ባንጣላ ምናምን እያለ ሲያወራ ነበርና ትልቅ ሰዎች ስላሉ አያዋለሁ በደንብ። እና ያቺን ትንሽዬ ነገር ካልሆነ ሰው ብታደርግ ህይወትን ያስቀጥላል። እና ያንን ዓላማ ሳስብ እሷ ደግሞ በጣም በጸሎት፣ በጣም እኔ የማደርገውን ከኔ ጎን በመሆን ያለችበት ህይወት ያ ነው achievement ኣችንም፣ ያ ነው ፕላናችንም። ያንን ዓላማ፣ እሷም ያላትን ዓላማ፣ እግዚአብሔር ያስቀመጠባትን እኔም እግዚአብሔር ያስቀመጠብኝን አንድ ላይ አድርገን ይዘን መውጣት ነው እና ደግሞ በቅርቡ እንገነባለን ብለን እናስባለን።
ከተማ ነው የሚገነባው። City like እንደ መንደር።
መኖሪያ።
መኖሪያ አዲስ አበባ ውስጥ ነው።
አይ፣ ሌላ አዲስ አበባ ነው create የምናደርገው ይመስለኛል። ሌላ አዲስ አበባ በቃ የሚሰሩ ሰዎች የሚደገፉበት ምን እያያዝበት by the way እኔ እናንተ ኪስ ያለው እኮ share ብናደርገው ቢያንስ ለ5 ምናምን ዓመት ያኖረናል እኮ። ገብቷል። አንተም አንተ ጋር እኔም እኔ ጋር ብቻ ምናምን በሚል አካሄድ ከሄድን ነው የሆነ ሰዓት ላይ ታቆማለች። ስለዚህ ያንን share የምናደርግበት ህይወት ይኖረናል ብለን እናስባለን።
ስለዚህ የእናንተ ቢዝነስ እኮ በጣም ነው የሚገርመው የመጣችሁበት መንገድ፣ ወተት ጫካ ለጫካ እየሄዱ ወተት ከማምጣት።
እንደው አንዴ ብዬዋለሁ፣ ጅብ ምናምን እናይ ነበረ መንገድ ላይ። አዎ፣ ሌሊት ስንሄድ of course ጅብ ሲጮህ ጅብ ሲያልፍ ምናምን ያለ። እሷም ድፍረቷ የእሷ ደግሞ ነገርኩ በቃ ሚስት ነች፣ እሷ ሚስት ነች የእውነት የባሏ ላይ የምትተማመን፣ ገብቷል። እኔ ካለው እንደ አማን ብናየው ምናምን የሚሏት በቃ በብዙ angle ነው። እኔ ካለው የትም ቦታ ብትገባ እንደምትወጣ ታምናለች። የሆነ ነገር ይሁን አይ አማን ይመጣል ያስተካክለዋል። እኔ በዛ ውስጥ ለማስተካከል ያለኝን ጥረት እየጨመርልኝ ሄደ።
ማለት የታመነችብህ አንተ ላይ ደረጃውን ስታይ ትልቅ ነው።
ያ ነገር ለካ እንድትሰራ ያደርጋል። ገብቷል። ቤትህ አንተን እየታመነ ከሆነ አንተ ቁጭ ማለት አትችልም። የፍቅሩ ክብደት ብዙ ነገሮች እንድናንቀሳቀስ አድርጎናል። እና ጅብ ምናምን ሲኖር ምንም አይመስላትም። እኔ ጅብ መገናጥል ነው ይመስላት።
ጅቡን አንተ
እኔ እኮ ለራሴ ሺ ወተት ሽታው እንዳይመጣ ደግሞ አስባል ይዘው የሚጠጣ ምናምን ነገር ነው፣ የሚጮህ ነገር ነው። ብዙ ጊዜ እኮ ነው። Even በቅርብ ራሱ የሆነ በማታ photoshoot ነበርና ስንመጣ ጅብ አየን። ምንም ምንም አይመስላት። እኔ አንተ ተጨነቅበት ነው፣ ገብቷል። Biblical ም ስለሆነ secure የሚያደርገው ነገሮችን የሚያየው ምናምን protect የሚያደርገው እሱ ባል ስለሆነ።
የመተማመንሽ ልክ በጣም
ከባድ ነው።
እናቴም እንደዚህ አይነት ሚስት ናት ብታይ። የኔ አባት ምን አይነት እንትን ነው፣ የመጨረሻ ልጅ ነው ቤተሰባቸው ውስጥ እና በቃ እንዴት ብዬ ልንገር፣ ከእናቱ ጋር በጣም እንትን ነው እና በቃ የሚንከባከቡት እሱ እንትን የማይል የማይሰራ ስራ እህቶቹ የሚንከባከቡት እናቱ የምትንከባከበው አይነት ነው እና ምንም አይነት ስራ የመስራት እንትን የለውም። ቤት ውስጥ ከተጋቡ በኋላ ምንም አይነት ስራ የወንድም ስራ የሴትም ስራ የመስራት እንትን የለውም። የሚገርምህ አሁን ተኝታ እናቴ ቁርስ ሰርቶ ያበላታል። አሁን ላይ ያለው መለወጥ ማለት ነው። እኛ ስናድግ እንኳን ያባ ሻይ አፈላ ማለት ትልቅ issue ነው። በቃ ሻይ አፍልቼ እናታችን አንዴ ጾም ጸሎት ገብታ ቁርስ እኮ አበላኋቸው ልጆቹን ደውሎ ነው የሚላት። ሻይ አፍልቼ ዳቦ ሰጠኋቸው።
ሻይ በዳቦ።
ከዛ ተገርመን አባ ሻይ አፍልቶልን ምናምን ብለን ማለት ነው። ያንን ምንም የማይሰራውን አባቴ አሁን እናቴ ተኝታ ቁርስ ሰርቶ ቀስቅሷት የሚያበላ አርገዋለች። ገባክ አይደል? በሱ ላይ ያላት እንትን መተማመን እና ይሄ ነገር እንደሰራ አይቼዋለሁ እናቴ ህይወት ውስጥ። በዛ ላይ ደግሞ ሴት ልጅ ስትሆን ባልን የምትወድበት ፍቅር የምትገልጽበት እንትን ይሄ ነው ይመስለኛል። እምነት፣ እሱ ላይ ያለህ እምነት ያደርገዋል። ከድሮ ጀምሮ እለዋለሁ የሆነ ነገር እንትን እንደዚህ እገዛልሻለሁ ሲለኝ 100% እንደምታደርገው እርግጠኛ ነኝ እና አሁን ደግሞ እያደረገው እያየሁት ነው። ምንም ነገር ሳይኖረን እንደዚህ አይነት ቤት ውስጥ ነው ማኖርሽ ሲለኝ ምንም እኮ የለንም እዛ ወተታችንን
ወተት ጫካ ለጫካ ስትሄድ
ከተማ እላታለሁ።
እርግጠኛ ነኝ፣ እርግጠኛ ነኝ። አሁንም እኮ ያን ያክል ከተማ የሚገነባ ነገር እኮ የለንም፣ ግን እርግጠኛ ነኝ ገባት ትላንት አምኜው እሱንም እግዚአብሔርንም አምኜው እንደዚህ አይነት ህይወት ላይ ከደረስን ነገ ደግሞ ዛሬ wish የሚያደርገውን እሱ ልብ ውስጥ ያለውን ነገር እዛኛው ህይወት ላይ ደግሞ እንደምንደርስ እርግጠኛ ነኝ። እና ያው አንድም ፍቅር የሚገለጽበት ነገር ይመስለኛል።
አዎ፣ ባል እንትን አይደል የሚፈልገው?
Respect።
Respect አይደለ?
ይባላል።
ያ respect ደግሞ የሚገለጠው እንደሚችል፣ የሚያደርገው ነገር እንደሚሆንለት ምናምን ስትነግረው respect እንዳደረገው። ሰውን እኮ አሁን የሆነ ቦታ ሄደህ ምን ትችላለህ ካለህ እዛ ቦታ መሆን ወንድ ልጅ አይፈልግም። ተመልሶ subconscious አይፈልግም። እሷ ደግሞ እሷ ጋር የሚያደረገኝ በቃ ቤት የሚያስውለኝም እሱ ነው። ባለኝ በጊዜ በሙሉ በቃ እንደምችል እንደማደርገው ከዛ ሳትኖረው አድርጌ ለመጠበቅ ነው ሞክረው።
ትልልቅ risk ውስጥ ገብቼ አውቃለሁ። ብታይ በጣም የማይሆን risk ለምን እስክትለኝ ድረስ ማለት ነው። ምክንያቱም ስለምትተማመን።
ምሳሌ የሚቻል ከሆነ።
የምንገኘው በዱባይ እምብርት ተብሎ የሚጠራው JVC አካባቢ ነው። በ JVC Park View ላይ ፊት ለፊት ደግሞ ከጀርባዬ እጅግ በጣም ግዙፍ የሆነ አፓርታማ ግንባታ ላይ ነው።
በዱባይ እምብርት JVC አካባቢ የሚገነባው ይህ ግዙፍ የሆነ አፓርትመንት እንግዲህ ሲጠናቀቅ ይህንን ይመስላል ማለት ነው። ቀደም ሲል ያየነው በጣም የሚያምር view ነው ያለው። እንደዚሁም ደግሞ ፊት ለፊት ስንሻገር በዚህኛው side የመኝታ ቤቱን እናገኘዋለን። የዚህ ቤት 20% ብቻ ቅድመ ክፍያ በመክፈል የቤቱ ባለቤት መሆን ትችላላችሁ። ከዛ በኋላ 1% በየወሩ ብቻ ትከፍላላችሁ። ይህም ከ3 እስከ 5 ዓመት ብቻ የሚሆን ይሆናል። ብትፈልጉ ትኖሩበታላችሁ ወይም ደግሞ ማከራየት ትችላላችሁ። ከእናንተ የሚጠበቀው ሃሎ በሉ፣ ደውሉ። ረምዚን ሪል ስቴት።
አሁን ለምሳሌ አንድ የምትወደው ትልቅ መኪና አለ። በእኔ አቅም አይቻልም። ገባሁበት አልኩ።
ማለት እንዴት?
በቃ ያለንን ሰራ ሰራ አደረኩና የሆነ ገንዘብ ያዝኩ። ከዛ በኋላ ከፈልኩ። ከዛ መሀል ላይ ቆም ብለን ሳስብ እሷ ጋር ሳልነግራት ነው። ከዛ ይሄኛው ነገር ሴት ነገር በቃ ማጨናነቅ ስጀምር በቃ ይሄን ነገር achieve ለማድረግ፣ የምትወደውን ነገር ለማድረግ invest አድርጌዋለሁ ስላት
ብሩን እኮ ሰጠው፣ ከፍያለሁ። ለመኪና መሸጫ ከፍሎ ብሩን ግማሽ ያው የተወሰነ ብር ነው። እኔ የምወደው መኪና ከልጅነቴ
በጣም ትልቅ ነው።
ዋጋው ትልቅ ነው እና ደግሞ latest ኡን ነው የከፈለው። F-150 ወዳለው ፎርድ።
አሁን ባለውበት የዋጋው ልዩነት ደግሞ latest ኦቹ ሲሆኑ 20 በጣም ሄዷል።
ዓመተ ምሕረቱ ሲጨምር በጣም ልዩነት እና እዛኛው ላይ ነው የተዋዋለው ሄዱ።
እኔ ደግሞ አእምሮዬ በቃ ተዋዋልኩኝ። ከየት ታመጣ?
ከዛ እኔ ፕላን አደርጋለሁ።
ምንም ሳይኖርም ማለት ብዙ ሳይኖር?
ብዙም ሳይኖር።
ብዙም ሳይኖር Still እንዳሁኑ ራሱ አይደለም።
ከዛስ ምን
በጣም ነው ያዘንኩት። እኔ መጀመሪያ በብሩ በጣም ፕላን እያደረግን ነው፣ የጋራ ፕላናችንን ማለት ነው። እንደዚህ እናደርጋለን፣ save ያደረግነውን ብር ማለት ነው።
ብሩን ሌላ ነገር ልትሰሩበት።
ከዛ የሰራሁትን ብር ደግሞ ጭራሽ ሲመጣ በቃ አሪፍ ይሆናል ምናምን ነበር ሀሳባችን። ከዛ ስትመጣ እኔ እኮ አድርጌ እንደምጠብቅ በሳምንት ውስጥ መኪናው እንደሚይዝ እርግጠኛ ነበር። ጭራሽ ሌላ ወደታች ሆነ ማለት ነው። ብዙ ነገሮች ተደራረቡ። ከዛ ደግሞ አይዞህ ችግር የለውም በቃ እናስተካክለዋለን ምናምን ብላኝ ድጋሚ ስትተማመንብኝ ነገሮቹን ደግሞ ማመን አቃተኝ። በቃ እኔ አሁን already ስየዋለሁ እንዴት እንደማደርገው እና በጣም risk take ያስደርጋል እንዲህ አይነት ነገር። አንዳንዴ ደግሞ manage ማድረግ ካቃተ እንደኔ ትቸገራል። እና ያንን manage እያደረጉ ግን ደግሞ የእሷ መግፋት አለ አይደለ? እና ለዛ ነው በቃ ሚዲያውንም ላይ የወጣ ነውም ለዚህ ነው። በቃ የሆነ ቢያንስ የሆነ ትምህርት ይሆናል ገባ። ይሄ ሁላ የምናወራው ነገር life ነው፣ ይኖር ነው። እና የባሏ ልብም ደግሞ ይተማመንባታል ይላል። እኔ በጣም ተማመንባታለሁ። የምተማመንባትም case ደግሞ እደገፋታለሁ ሳይሆን አምናታለሁ። ገብቶሃል? የሄደችበት ቦታ በሙሉ እንደምትወደኝ ምናምን ምናምን እንደምታወራ ነው እርግጠኛ ነኝ። ምክንያቱም የምትወደው ነገር ስላለ፣ ሌላ አምላክ ስላለ። ስለዚህ የእሷ መተማመን ሌላ ነገር ውስጥ ይከተኛል። ሌላ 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 ማልሰራው ነገር የለም፣ ማልገባበት ነገር የለም።
እግዚአብሔር ይስጥልኝ። እኔም በዚህ ነው የምጨርሰው። ሌላ ምንም በቃ ምን የለኝም። እኔም ተመልካቾችም እርግጠኛ ነኝ በጣም በቃ ብዙ ነገር እንዳገኙ እርግጠኛ ሆኜ መናገር እችላለሁ። ስለዚህ ላካፈላችሁን የህይወት ተሞክሮ፣ የመጣችሁበትን መንገድ በጣም አመሰግናለሁ። እግዚአብሔር ያክብርልኝ በድጋሚ።
እኛም great የትልቅ privilege ነው አንተ ቤታችን ስለመጣ እናመሰግናለን።
ጊዜህን ሰጥተኸን ስለመጣክ እናመሰግናለን።
ስራችን ነው፣ ችግር የለውም። እንግዲህ ያው እንጠይቃለን፣ እንመጣለን። ጾታ አላወቃችሁ፣ ማወቅ አልፈለጋችሁ?
አልፈልግም። ትንሽ ያው ሚዲያ ላይ ስላለ እኩል ነው። እውነተኛውን surprise ለመሆን ነው የምንፈልገው።
እናንተም
ጓደኞቻችን አውቀዋል።
Okay።
አዎ፣ እነሱ አውቀዋል። እነሱ የዛን ቀን ይነግሩናል ማለት ነው።
Gender review
Gender reveal እናደርጋለን።
እስከዛ አታውቁ።
እስከዛ አንፈልግም።
በጣም አሪፍ፣ በጣም አሪፍ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እንገናኛለን።
ደስ ይለናል በጣም።
ደስ ይለናል።